በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን ዋላችሁ? ከዓለማት በፊት የነበረ ዓለምን በቸርነቱ የፈጠረ ትንኝንም ሳይዘነጋ የሚመግባት ለኩነተ ሥጋ መጥቶ ከውድቀታችን ያነሳን ሰማይና ምድርን እንደ መጋረጃ ጠቅልሎ እንደ ወርቅ አንከብሎ የሚኖር ዘመን የማይቆጠርለት ወደ ላይ የማይደርሱበት ምጡቅ ወደ ታችም የማይገኝ ጥልቅ የማይጨብጡት ረቂቅ ለቀዳማዊነቱ ትናንት ለማዕከላዊነቱ ዛሬ ለዳህራዊነቱ ነገ የማንልለት የሰላማችን ራስ መድኃኒታችን ኢየሱስ ክርስቶስ ስለ ቸርነቱ ብዛት ክፋታችን በአደባባይ ሳይገልጥብን ከሰው መሃል ሰው አድርጎ ስላቆመን ስለ ምሕረቱ ብዛት ለዘላለም አእላፍ መላእክት ሌሊት ከቀን የምስጋና ወንዝ ቢያፈሱ ክብሯን ከማይዘልቁት እናቱ ከድንግል ማርያም ጋር የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን በጎውን ሕሊና እንዲሰጠን ቅዱስ ፈቃዱ ይሁንልን። እግዚአብሔር እንደፈቀደ መጠን ዘየአሲ ተወካፊ በሚል ኃይለ ቃል እንማማራለን ማለት ነው። ዘየአሲ እንበል እስኪ አንድ ጊዜ። ተወካፊ። በዚህ ሁለት ነው። አይ ተወካፊ ብሎ ይደፋል። ዘየአሲ ተወካፊ በሉ እስኪ። ነገር በሶስት ይጸናል። ትእዛዝ ካላበዛው አባቶች ስለሆናችሁ ዘየአሲ ተወካፊ በሉ አንድ ጊዜ። እሺ፣ ስለ ቃሉ እግዚአብሔር ይመስገን። ትርጉሙ አማርኛው ብዙም አይተካው፣ ያው ሲብራራ ይገባናል እና ሰጥቶ የሚቀበል ማለት ነው። ሰጥቶ የሚቀበል ማለት የተጠጋ ነው። የተጠጋ አማርኛ ነው እንጂ ሙሉን አይገልጥም። ሰጥቶ የሚቀበል ማለት ነው። ሰጥቶ የሚቀበል ሲባል ያው እንደዚህ ሰጥቶ መቀበል መርህ የሚባል አለ በዚህ ባለሙና እንደዚህ ያለ አይደለም። የዚህ ዓለም ሰጥቶ መቀበል አይጣ ላይ ድረስ ነው። ምክንያቱም ለስላሳ ገዝቶ ቢራ ነው የሚቀበል። ይሄ እንዲህ ያለ ሰጥቶ መቀበል አይደለም። ወይም ደግሞ አንድ ቀን እንጀራ አብልቶ 30 ቀን አብሉኝ የሚል ይሄ ሰጥቶ መቀበል አይደለም። ሌላ ሰጥቶ መቀበል ነው እና ስለዚህ ጉዳይ እንማማራለን። ይሄን ትምህርት የምናገኘው በቤተ ክርስቲያናችን መጽሐፈ ኪዳን የሚባል ትምህርት አለ። እናውቀዋለን፣ ሲደረስ እናውቀዋለን። መጽሐፈ ኪዳን ውስጥ አንዱ ትምህርተ ኅቡዓት ከሚባለው ትምህርት ክፍል ላይ ያለ ኃይለ ቃል ነው። መጽሐፈ ኪዳን፣ ኪዳን ያው ውል ነው። ኪዳን የምትባለው ጌታችን ኢየሱስ ክርስቶስ ያስተማራት ትምህርት ኪዳን ትባላለች። ወንጌልም ኪዳን ትባላለች። ብዙ ጊዜ አባቶቻችን ሊቃውንት እንደሚያስተምሩን መድኃኒታችን ኢየሱስ ክርስቶስ ከመሞቱ በፊት ከመሰቀሉ በፊት ያስተማረው ትምህርት ወንጌል ይባላል። ከዚያ በኋላ ያስተማረው ትምህርት ደግሞ ኪዳን ይባላል። ደግሞ መልሶ ደግሞ ወንጌል ኪዳን ትባላለች፣ ኪዳን ወንጌል ይባላል። ወንጌል ያው ክርስቶስ በዚህ ሳለ ያስተማራት ናት። ወንጌል ማለት ብስራት ማለት ነው። ብስራቱ ደግሞ የኃጢአት ማሰሪያ መቆረጥን፣ የዘላለም ባርነት መጥፋቱን፣ እውራን እንደበራላቸው ጌታችን ኢየሱስ ክርስቶስ በቁም ያላቸው ያደረጋቸው ታምራት በሙሉ ውሳጣዊ መልእክት አላቸው። አሁን እውር አበራ ሲባል የነፍስ እውር በራ ማለት ነው። ደንቆሮ ሰማ ማለት ነፍሳችን እግዚአብሔር መስማት የምትችልበትን አቅም አገኘ። ሽባነት ተፈታ ሲባል የነፍስ ሽባነት ቀረ ማለት ነው። እያንዳንዷ ድውያን በሙሉ መልእክት አላቸው። ይሄን ስለምትናገር የሰው ልጅ ደግሞ የሃይማኖት አቅምና ጉልበት እንደተሰጠው ሁሉን ማድረግ የሚችልበት አቅም እንዳለው እግዚአብሔርን ወደሚመስልበት ክብሩ እንደተመለሰ ስለምትናገር ልጅነት እንዳገኘን የዘላለም ሕይወት እንደወረስን የእግዚአብሔር ልጆች እንደሆን ስንናፍቀው ወይም ደግሞ ስንፈልገው የነበርነውን ሕይወት እንዳገኘን ስለምትናገር ወንጌል ትባላለች። ይሄኛው ኪዳን ደግሞ ምንድን ነው? የአባቶቻችን ኪዳን መፈጸሙን ስለምትናገር በወንጌል የተባለውን በወንጌል የነገራቸውን ሁሉ አይዟችሁ፣ ድሃ አደግ አላደርጋችሁም፣ እኔ ከእናንተ ጋር እሆናለሁ ያለውን ሁሉ ፈጽሞ ያሳያቸው ለወደፊትም የምትሆነውን ምን አይነት ዋጋ እንደሚያገኙ ያስተማረባት ስለሆነች ኪዳን ይባላል። ወንጌል ኪዳን ሲባል ደግሞ ኪዳን ውል ነው። ጌታችን እንዲህ ብሎ ቃል ኪዳን ገብቶላቸዋል። ዘየአምን ብየ ግብረ ዘአነ እገብር ውእቱሂ ይገብር። በእኔ የሚያምን ሰው እኔ የምሰራውን ስራ ይሰራል ከኔም የሚበልጥ ይሰራል ብሎ ቃል ገብቶላቸዋል። በዚህ ምክንያት ወንጌል ኪዳን ትባላለች። ወደፊት ምን ብናደርግ ምን እንደሚያደርግልን ውል ስለገባልን ደግሞ የሚገርመው እግዚአብሔር ቃሉን ሲናገር ለሚናገረው ቃል ኃይል አለ፣ ለመፈጸም ኃይል አለ። መቅድመ ወንጌል ምን ይለዋል? ነባቢ ወከሃሊ ይለዋል። ይናገራል፣ የሚናገረውን ለመፈጸም ደግሞ ጉልበትና አቅም አለው። ነባቢ ከሃሊ። ሰው ይናገራል፣ የሚናገረውን ለመፈጸም ግን ጉልበት የለውም። ያስቀራል። የሚናገረውን ነገር ሁሉ ወይ ይሸራርፈዋል፣ ወይ ይቀንሰዋል፣ ወይ ይፈጽመዋል። ይሄ ምንድን ነው? የሚናገረውን ለመፈጸም ከራሱ የሆነ ጉልበት ስለሌለው ነው። እግዚአብሔር ግን ጉልበት አለው። ሰው አሁን በጣም ብዙ ሰው የሚናገረው ነገር አለ። ያው ስለት ይሳላል፣ ያስቀረዋል፣ አቅም ስለሚያጣ ቃል ይገባል፣ ያስቀረዋል። እግዚአብሔር ለሚናገራት ነገር ኃይል አለው። ለዚህ ነው ነባቢ ከሃሊ ይናገራል። እግዚአብሔር የሚናገረው ደግሞ ሕዝቡ ተስፋ እንዳይቆርጥበት ምንጊዜም እግዚአብሔር ይናገራል። እናት ለልጇ እርቦት ቤት አስቀምጠው ሳለ ውስጥ እንጀራ ልታበላ ልታመጣለት ወደ ውስጥ ወደ ማጀት ብትገባ 10 ጊዜ፣ 10 ጊዜ ፍጹም ቁጥር ነው በኢትዮጵያ። 10 ጊዜ ማለት በጣም ፍጹም ማለት ነው። 10 ጊዜ እየጠራች እንትና ገበያው የሚባል ልጅ ቢሆን ገበያው አቤት አለ አይዞ መጣው፣ አለ አይዞ መጣው፣ አለ አይዞ መጣው እንድትለው እግዚአብሔር 10 ጊዜ ይናገራል። አይዟችሁ መጣው። ለዚህ ነው በነቢያቱም 10 ጊዜ ትንቢት ሲያናገር የነበረው። ዛሬም ይናገራል። አይዟችሁ ለማለት ሁልጊዜ መናገሩን አያቆምም። ለምን? ተስፋ እንዳንቆርጥ በአይምሮም ሕፃናት ስለሆን ያልበሰልን ስለሆን አሁንም መጣውላችሁ ማለትን ይሻል። የፍቅር አምላክ ስለሆነ አሁንም መጣውላችሁ፣ አሁንም መጣውላችሁ ማለትን ይሻል። ነባቢ ከዚያ ደግሞ ከሃሊ የተናገረውን ለመፈጸም ደግሞ ጉልበት፣ አቅም፣ ኃይል ያለው የራሱ። ስለዚህ ኪዳን እንዲህ አደርግላችኋለሁ፣ እንዲህ አደርግላችኋለሁ ብሎ ቃል ስለገባባት ኪዳን ተብላ ወንጌል ትጠራለች። ኪዳን ደግሞ ወንጌል የምትባልበት ምክንያት ምንድን ነው? ወንጌል ውስጥ ደስታ አለ ማለት ኪዳን ውስጥ ብስራት አለ። ብስራቱ ምንድን ነው? ምንድን ነው መሰላችሁ? ንሴልስ ለከ ዘንተ ቅዱሰ ስብሐተ ዘወሀብከነ ዚአከ ሃይማኖት ዘይትነሰት ወቦቱ ንማ ማእሰሪሁ ለሞት ዘፈጠርከ ህሊናተ ርቱዓነ ለእለ ያምኑ ብከ ይላል። በእውነቱ የማይፈታውን እንድንፈታ የሞትን ማሰሪያ እንድንቆራረጥ ይችን ሃይማኖት የሰጠህን እናመሰግናለን። የሞትን የተመልከቱ የሰይጣንን ኃይል እንድንረግጥ የሞትን ማሰሪያ እንድንፈታ በቃ ያልተሰጠን ነገር የለም። ውሳጣዊ ህሊናችን ያቀናህልን፣ ክፉ የሆነውን ደግሞ ህሊና በቀና አይምሮ የተካህልን የምትሰውረን እያልን እናመሰግነዋል። ይቺ ደስታ ስለተሰጠችን ብናመሰግነው ደስታን ዋጋ እንደሚከፍለን ስለምትናገር ኪዳን ትባላለች። ኪዳን 9 ክፍል አለው፣ 7 ክፍልም አለው። ይቺ አሁን ማለዳ የሚደረሰው ኪዳን 9 ክፍል አለው። ያው የነግሁ 3፣ የሌሊቱ 3፣ የሰርኩ 3፣ እነዚህ 9 ኪዳናት ይባላሉ። ደግሞ 7 ኪዳናት የሚባሉ አሉ። 9 ደግሞ ለብቻ የሚቆጠሩም አለ። ለምሳሌ ኪዳን ራሱ 1፣ ትምህርተ ኅቡዓት 2፣ ቅዳሴ እግዚእ 3፣ በሰማይ 4፣ ኦ ስሉስ ቅዱስ 4፣ 5፣ መጽሐፈ ፍልስቴ የሚባል አለ 6፣ መኃልየ ዘሰሎሞን የሚባል አለ 7። መኃልየ ዘሰሎሞን ከመጽሐፈ ኪዳን ለምን ገብቶ ይቆጠራል ነው? ኪዳን ክርስቶስ ከሞተ በኋላ ያስተማረውና ወንጌል ነው። ግን መኃልየ ዘሰሎሞን ክርስቶስ ከመወለዱ በፊት ያስተማራት ነው። ኪዳን የምትባለው ለምንድን ነው መሰላችሁ? የሙሽሪትና የሙሽራው ኪዳን መፈጸሙን የምትናገር ግሩም መጽሐፍ ስለሆነች ነው። መኃልየ ዘሰሎሞን ግሩም መጽሐፍ ሙሽሪትና ሙሽራው ሲወዳደሱበት ያቺ ውዳሴ አሁን ለምሳሌ በጣም ይገርማል። አይ ይእቲ ዛቲ እንተ ታስተርኢ እምርሑቅ ይልና እንተ ትትመረጎዝ በወልድ እኁሃ ይላል። በእውነቱ ያቺ በወንድሟ የምትመረኮዝ ማናት ይላል። ከቃሉ ጋር ናቸው የእግዚአብሔር ቤተሰብ። ያቺ በወንድሟ የምትመረኮዝ ማናት ይላል። በእውነት ሊቃውንት ሲተረጉሙት ያቺ በወንድሟ የምትመረኮዝ የሚለው ሰሎሞን ማንን ነው? የክርስቲያኖችን ነፍስ ነው። በወንድሟ የምትመረኮዝ ወንድሟ ማን ነው? ኢየሱስ ክርስቶስ በስጋ ስለተዛመዳት።
ክርስቶስን ምርጥ ውበቷ በጣም ድንቅ ሆኖ የክርስቲያን ነፍስ ውበቷ በጣም ልዩ ስለሆነ ቦግ ቦግ ጽዱት ወብሪት ይለዋል። እንደ ጎህ እየተንቦገቦገች እያበራች እያብረቀረቀች እያጽደለደለች መሬትን በብርሃኗ ከድና የምትታየኝ ያቺ በወንድሟ የምትመረኮዝ ማናት? ማናት የሚለው የክርስቲያን የነፍሱ ውበት ልዩ ቢሆንበት ነው። የምትመረኮዝ የሚለው ደግሞ አንተ ውእቱ ምርጉዘ ጻድቃን ተስፋሆሙ ለስዱዳን ይለዋል። አንተ የስደተኞች ተስፋቸው ነህ። ተስፋቸው ተስፋሆሙ ለስዱዳን ምርጉዞሙ ለጻድቃን የጻድቃን ምርኩዛቸው። ወጣቶች ዝሙት እንዳያሸንፋቸው እሱን ምርኩዝ ያደርጋሉ። ዛይእቲ ፍቅር ኢታሴስልም እግዚአብሔር ከእግዚአብሔር የማትነጥል ፍቅር ምንድን ናት ብለህ ብትጠይቀኝ የክርስቶስ መከራው ናት ይላል። የክርስቶስን መከራ ባሰብክ ጊዜ ዝሙቱ ይጠፋልሃል፣ ኃጢአቱ ይቀዘቅዝልሃል፣ ማዕበሉ ይጠፋልሃል። አየቲ ዛቲ በወንድሟ የምትመረኮዝ ያች ማን ናት? የኃጢአት ማዕበል ባሸነፋት ጊዜ ክርስቶስን ምርኩዝ የምታደርገው፣ ክህደት ሊያነቃንቃት በመጣ ጊዜ ክርስቶስን ምርኩዝ የምታደርገው፣ ደግሞ የማያንቀለቅል የማይናወጥ ምርኩዝ፣ የዘላለም ምርኩዝ እና ይቺ ወንድም ትባላለች። ክርስቶስ ወንድማችን ነው። ምንድን ነው ሊቁ አባ ጊዮርጊስ እንዲህ ይላል፣ ወአስተሃዎሙ ነፍሳቲሆሙ ለክርስቲያን ምስለ ክርስቶስ በይንተ ተሰገወቱ እምቅድስት ድንግል ይላል። ከቅድስት ድንግል ማርያም ሰው በመሆኑ ምክንያት ሰሎሞን የክርስቲያኖችን ነፍስ ከክርስቶስ ጋር ወንድማማች አድርጎ ተናገራቸው፣ ወንድም አደረጋቸው ይላል። እና ይቺ ቃል ኪዳን ክርስቶስ ወንድማችን እንደሆነ በሰሎሞን ተነግሮ፣ ግን አሁን ወንድሞቼ ናችሁ፣ ወዳጆቼ ናችሁ፣ ባሮቼ አይደላችሁም ብሎ ቃል ስለገባልን ከእሱ ጋር እንድንቀመጥ ስለፈቀደልን ኪዳን ትባላለች። በዚህች ውል እንድንኖር እግዚአብሔር ይርዳን። ሌላው እንግዲህ ኪዳን ይሄ የምናደርሰው ኪዳን ወንጌልም ጨምሮ በጥቅሉ ሲጠቀለል ኪዳን የሚባልበት ምክንያት ብንጠብቀው ሊጠብቀን ቃል ስለገባልን ብንጠብቀው ሊጠብቀን፣ ባንጠብቀው ላይጠብቀን። ጌታችን ያው ታስታውሳላችሁ፣ ከአሁን በፊት ተናግሬው ከሆነ መድገም እንዳይሆን እንጂ በአሮዬ ረዋት አዲስ ወይን አይጠመቅም ተብሏል። ምክንያቱም ረዋቱ ወይም ደግሞ ማሰሮ አሮዬ ከሆነ ወይኑ ግን አዲስ ከሆነ ረዋቱ ይቀደድና ወይኑን ያፈሰዋል። በአዲስ ወይን በአዲስ ረዋት አዲስ ወይን ከተቀመጠ ግን ሁሉም ወይታቀቡ ክልኤሆሙ በበይናቲሆሙ ሁለቱ በርስ በርሳቸው ይጠባበቃሉ ማለት ነው። በኃጢአት ባረጀ ሰውነት ላይ ትምህርት ቢያስተምሩት አይቀበለውም። ንጹህ በሆነ ከኃጢአት ንጹህ በሆነ ሰውነት ላይ ግን ሕግ ቢነግሩበት ይጠብቀዋል፣ አያፈሰውም። ለዚህ እኮ ነው ዛሬ ሕግ ሁሉ ሰው የሚፈስበት። መጹት ይባላል። በዚህኛው ጆሮ በዚህኛው ያፈሰዋል። ለምን? በኃጢአት ስለተቦጫጨቀ ሰውነቱ። አትዘሙት ሲባልም ያፈሰዋል። ሰምቶ ማቆየት አይችልም። ለምን? አሮጌ ረዋት ስለሆነ ነው ሰውነቱ። ያ ንጹህ ሲሆን ስለምንጠባበቅ መጽሐፈ ኪዳን ይባላል። እንግዲህ ከመጽሐፈ ኪዳን አንዷ ትምህርተ ኅቡዓት ትባላለች። ትምህርተ ኅቡዓት ውስጥ አንዷን ርዕስ ብቻ ከፍለን በተወሰነች በአንድ በ15 ደቂቃ ብቻ እናያታለን። ዘአሲ ተወካፊ የሚሰጥ ከሰጠው ላይ ደግሞ የሚቀበል የሚለው እነዚህ ትምህርተ ኅቡዓት የሚባሉት ትምህርተ ኅቡዓት የተባለበት ምክንያት ከዘጠኙ ኪዳናት ወይም ከሰባቱ ኪዳናት አንዱ ትምህርተ ኅቡዓት የተባለበት ምክንያት ምንድን ነው መሰላችሁ? አንደኛ እነዚህን ነገሮች ስንማር እኛ ራሳችን ህቡ ስለምንሆን ነው። እኛ ራሳችን ህቡ ማለት ነው የእግዚአብሔር ቤተሰቦች ህቡ ምንድን ነው? ድብቅ ሽሽግ ነው። ስለዚህ እኛ እነዚህን ነገሮች ስንፈጽም ህቡ ስለምንሆን ህቡዓት ይላቸዋል። ህቡ ክርስቲያን ምንድን ነው ህቡ የሚሆነው? ክብሩ አይመረመርም። አንደኛ ሰይጣንን ይሰወረዋል። ሰይጣንን ራሱ ይጠፋዋል። እንዲሁ በእውነቱ ክርስቲያን በሃይማኖት ሲያሸበርቅ ያ የሃይማኖቱ ብርሃን የሰይጣንን ዓይን ይዘጋውና ዛሬ ሰይጣን ያለበት ይጠፋዋል። ክርስቲያን ከሰይጣን ይደበቃል፣ ይሰወራል። አሁን የቅዱሳንን ክብር ማወቅ አይችልም፣ ምን እንደሆኑ ማለት ነው። ለዚህ እኮ ነው የሚሸነግሉት። እያወቁ አላዋቂ ይመስሉታል። ኋላ ሄዶ ያርፍባቸዋል፣ ያቃጥሉታል። ያ የተደበቀው ቅድስናቸው ማለት ነው። እና ከሰይጣን ይሰወራል፣ ከሞት ይሰወራል። እኛ ራሳችን ወደማይመረመር ክብር የምንደርስባቸው ትምህርቶች ስለሆኑ ህቡዓት ይባላሉ። ሌላው ደግሞ ህቡ የሚባልበት ምክንያት እነዚህን በመፈጸም የምናገኘው ክብር የማይመረመር ስለሆነ ነው። ይኸውም ዘአይን ኢሬ ወእዝን ኢሰምዐ ውስተ ልበ ሰብእ ዘይተሐለየ ይላል። በዓይን ያልታየ በጆሮ ያልተሰማ ክብር የምናገኝበት ስለሆነ ነው። በዓይን ያልታየ በጆሮ ያልተሰማ የሚባልበት ምክንያት መንግሥተ ሰማያት አለች ተብሎ እኮ ሰምተን እናውቃለን።
መንግስተ ሰማያት እንዲህ ያለች ናት፣ ብሪት ናት ተብሎ ሰምተን እናውቃለን። የሆነ ሆኖ ግን ለጆሮ በሚመጥን ተነገረ እንጂ መንግስተ ሰማያት እንዴት ያለች እንደሆነ አናውቅም። የክብሯን ብዛት ለምንድን ነው የማናውቀው? ይሄ ስጋ የመንግስተ ሰማያትን ክብር ሰምቶ መቻል አይችልም። ጠባብ ነው፣ ሊሸከመው አይችልም። ስለዚህ ያን ክብር የሚያገኘው እነዚህን በትምህርተ ኅቡዓት ውስጥ የተቀመጡትን ነገሮች ሲፈጽም ስለሆነ ትምህርተ ኅቡዓት የማይገለጥ ክብር፣ ማንም የማያውቀው ክብር። እንደው ዮሐንስ አፈወርቅ እንዲህ ይላል፣ መንግስተ ሰማያት እንዴት ያለች ናት ብለህ ብትጠይቀኝ ይላል፣ ምኑን ነግሬ ዘልቀዋለሁ ይላል። ምኑን ነግሬ ዘልቀዋለሁ ይልና ሲያበቃ በቃ ልመልስልህ ይላል። አዎ በቃ መልስልኝ ካልከኝ ይላል ኩሉ ክፍራ ለወለተ ንጉሥ ሐሴቦን ብዬ መልስልሃለሁ ይላል። መዝሙር 44 ላይ ያለውን ጠቅሶ ዝም ያደርገዋል። እስቲ አንድ ጊዜ ኩሉ ክብራ በሉ ለወለተ ንጉሥ ሐሴቦን። ምን ማለት መሰላችሁ? ለሐሴቦን ንጉሥ ልጅ ሁሉም ክብሯ ነው ማለት ነው። አሁን የንጉሥ ልጅ ምን ሀብት አላት ቢባል ይቆጠራል? እንዴት ብሎ ይቆጠራል? የንጉሥ ልጅ ምን ሀብት ነው ያላት ቢባል በዳሪ ያለው ሰው፣ ከቤተ መንግስት ውጭ ያለ ሰው ምንድን ነው የንጉሱ ልጅ ልዕልቲቱ ያላት ቢባል የት አውቆት ነው የሚናገር? አይናገርም። ስለዚህ ዝም ብሎ የንጉሥ ልጅ ደግሞ ሙላው ንብረቷ ነው እንጂ ማለት ነው። ቤተ መንግስቱ ሁሉ ንብረቷ ነው። ስለዚህ ምኑን እንነግረዋለን? የንጉሥን ልጅ ሀብት እንዲህ ያለው ነው ይሄኛው ነው አይባልም። ሁሉም ቤተ መንግስቱ ሁሉ የእሷ ነው። ነቢዩ ዳዊት ኩሉ ክብራ ለወለተ ንጉሥ ሐሴቦን፣ ለሐሴቦን ንጉሥ ልጅ ሁሉም ክብር በሙሉ ለእሷ ነው ብሎ እንደተናገረ መንግስተ ሰማያት ላይ የምናገኘው ክብር ምንድን ነው ብለህ ብትጠይቀኝ የንጉሥ ልጆች ነንና የንጉሥ ልጅ ደግሞ ሁሉንም ነው እንጂ የትኛውን ይባላል ይላል። ሁሉንም ነው የምናገኘው። ይህን ክብር መናገር የማይቻለው አሁን ሰው ደስ የሚለው ምንድን ነው? እውነቱ ሲጠጣ ደስ ይለዋል። ግን የሚጠጣው ነገር ደግሞ ያልፋል በእንቅልፍ ማለት ነው። ሲበላ ደስ ይለዋል፣ ሲርበው ይቀራል ማለት ነው። ሲለብስ ደስ ይለዋል፣ ልብሱ ሲያድፍ ደግሞ ይቀራል። ሲሾም ደስ ይለዋል፣ ሲሻር ደግሞ ይቀራል። መልኩ ጥሩ ሲሆን ደስ ይለዋል፣ ሲጨማደድ ደግሞ ይቀራል። ጤነኛ ሲሆን ደስ ይለዋል፣ ሲታመም ደግሞ የደስታ ይቀራል። አሁን የማይነጠቅ ደስታ ምንድን ነው? እነዚህ ደስታዎች ሊገልጡት አይችሉም። አሁን መንግስተ ሰማያት ላይ የምናገኘው ክብር እንዴት ያለ እንደሆነ አናውቅም። በጣም ማለት ምን ማለት ነው? ለመኖሩ እርግጠኛ አይደለንም ማለት ግን አይደለም። የሰማዩን ማናየ የምድሩ ይመች እባክህ ይላል ሰው ማለት ነው። የዛሬ ሰው አለ እንደዚያ ማለታችን ሳይሆን ክብሩ የማይመረመር ነው። ለዚህ ክብር የፈጠረን እግዚአብሔር ይመስገን። ለዚህ ለማይመረመር ክብር ማለት ነው። እና እንዲያው በእውነቱ እኛ እንደ ነገስታት አይደለንም። ሰውን በነገስታት በቤተ መንግስት ይቀናል ይሆናል። አይ በነገስታት አትቅና ይላል። የነገስታት ምንድነው? ብዙ ጊዜ አረጋዊ መንፈሳዊ እንዲህ ይላል፣ የህፃናት ወዳጅ አትሁን ይላል። የህፃናት ወዳጅ አትሁን እንዴ! ምንድነው የህፃናት ወዳጅ የማይኮነው? ህፃናት ጥሩ አይደሉም እንዴ? አይ የነገስታት ወዳጅ ስልህ ነው ይላል። ምክንያቱም ነገስታትን ለምን ህፃን አልካቸው ብትለኝ ይላል። አንደኛ ነገስታት ይላል ወርቅ ቀለበት በእጃቸው ይዘው ሲያበቃ በጣም የሚገርም ወርቅ ህፃናት ወርቅ ቀለበት በእጃቸው ይዘው ያገዳ ልማጭ ይዘው ሳቢንካይችን ስጠኝ ብለው ሲሰጧቸው ወርቁን ባገዳ ልማጭ ይለውጡታል። የዚህ ዓለም ነገስታትም በምድር ምቾት መንግስተ ሰማያትን ይለውጧታል። የህፃናት ወዳጅ አትሁን ማለት የነገስታት ወዳጅ አትሁን ማለት ነው። እንደገና ደግሞ ነገስታቱ ህፃናቱ አሁንም ልቅመስ ልቅመስ እንደሚሉት ነገስታት አሁንም ኃጢአትን ልክፍ ልክፍ ሲያደርጉ ይገኛሉ። ህፃናት የሰዎቹ ንብረት እንደሚያስከስስ አያውቁም። ዝም ብለው ያንም ያንንም ይቀማሉ። የሰዎቹን ንብረት ካልሰጠሽ ብለው እናታቸው ላይ እሪ ይላሉ። ነገስታት ደግሞ ሀብትህን ካልቀማሁ ብለው ይሰቅላሉ፣ ያስራሉ፣ ይደበድባሉ። የህፃናት ወዳጅ አትሁን፣ የነገስታትን ሹመት አትመኛት። ለዚህ ክብር ነው እንዴ? ለዚህ ዘውድ ነው እንዴ የምትኮራለት? ለዚህ ነው እንዴ የምትመኝለት? ከዚህ የበለጠ የማይመረመር ክብር አለ በመንግስተ ሰማያት። ይሄ ክብር የሚገኝባት ስለሆነች ትምህርተ ኅቡዓት ይባላል። ሌላው ምዕመናን ከመከራ የሚሰወሩበት ስለሆነ ነው። ኅቡዓት ከመከራ የሚሰወሩበት የሰው ልጅ ከመከራ ለመሰወር እነዚህን ኅቡዓት ምስጢራት መፈጸም ይገባዋል። አንድ ታሪክ ልንገራችሁ። አባታችን ቅዱስ ሐዋርያው እንድርያስ ዕጣ ይደርሰዋል። ያው እንዲያስተምር ሲደርሰው ከወንዝ ማዶ ነው የደረሰችው ቦታ እና ከወንዝ ማዶ ስትደርሰው ወንዙን ለመሻገር ሂድ ተሻገር አለው። እሺ ወንዝ ላይ ደረሰ። ወንዝ ላይ ሲደርስ እንዴ በጣም ይገርም። ከዚያ በፊት ቀድሞ አባታችን ሐዋርያው ማትያስ ሂዷል። ሂዶ ሲያስተምር በላይ ተሰብ ከተባሉት ወይም ሰው ከሚበሉት ሁለት አይነት ነው። የቅኔ መምህራት ይጣላሉ። በእውነቱ በላዕተ ሰብ ነው፣ አይ በላዕተ ሰብ ነው ይባባላሉ። አሁን ለምሳሌ ነቢያት የሚለውን የለም ነቢይ ነው እንጂ ነቢይ አይባልም። ነቢይ ከተባለ ነቢያት ነው መባል ያለበት የሚሉ የቅኔ መምህራት አሉ። ነቢያት ነው የሚሉም አሉ። ችግር የለም፣ ይሄንን ይመሳጠሩበት እነሱ ማለት ነው። በአንዱ እንሄዳለንና በላዕተ ሰብ ላይ ስለደረሰው አባታችን ማትያስ ሂዶ ሲያስተምር እዛ ያው አስረውታልና አስረው በጣም እኮ ፍጡር ምን ያህል ጨካኝ እንደሆነ ያሰሯቸው፣ አስረው ደግሞ እሳር ነው የሚያበሏቸው። ለምንድን ነው እሳር የሚበሉ? በጎችን ስንበላቸው ይጥሙናል አይደል? እንደኛ ያለ ጽዳጅ ስለሌላቸው ሳር ሲበሉ ደስ ስለሚ እና ወደ በግነት ቀይረው ሊበሉ ሰዎቹን እሳር ያበሏቸዋል። አይድረስ ነው ዓለም እንዲህ ያለች ናት። ወደ እሷ ከገባንላት እሳር ነው የምታበላል። ስንቱን እኮ ሳር እያበላች ጨርሰዋለች። ምስጋና የሚበላውን ወንጌል የሚበላውን ስጋውን ደግሞ መብላት የሚገባውን እሳር የሆነ ዘፈኗን እያበላች ጨርሰዋለች። ስንቱን እኮ መሰላችሁ በሆነ አሰር ገሰስ እያበላች ማለት ነው። ኃጢአት እኮ ነው እሳር። የእግዚአብሔር ልጆች የሚጥም ምግብ መብል ጸድቅ ነው። እሳር ማብላት ይሄ ነው እና እሳር ሲያበሏቸው በእውነት በጣም የሚገርም ነው። መጨረሻ ላይ አንድ ቀን አውጥተው ሲጎትቱተዋልና መልሰው ደግሞ ሳር ሰጡትና አደረ። አይ ሁልጊዜ ከእናንተ ጋር እኖራለሁ የምትለው ለካ ውሸት ግን ነው አለው ክርስቶስን ቅዱስ ማትያስ። እንዲህ ሲለው አይዞህ አልተውህም፣ ነገ እንድርያስን እልክልህና ከእስር ቤት ትወጣለህ ይለዋል። እሺ ብሎ ይሄንን ቃል ከገባለት በኋላ እንድርያስን ሂድና ማትያስ በእስር ቤት እየተሰቃየ ስለሆነ አውጣው አለው። እንዴ እኔ ስለመደገም ነው የማይል ሂድ ዝም ብለህ ተባለ። ሂድ። እዚያ በኋላ ወንዝ ላይ ደረሰ። በምን ይሻገር? አይ እንደው ጌታችን እንደው እንዴት ብዬ ልሻገር? ትእዛዝ ደግሞ ትእዛዝን አለመፈጸሜ ጉዳት ነው፣ ደግሞ ተሻገር ብለኸኛል። አሁን ቆይ በእውነቱ እኛ ብንሆን ምንድን ነው የምናደርገው? እየተመቸ ብለን ቁጭ ባህር እዚያ የሚበላ ሂድ አስተምራለኝ ወንዙ ሞላ እሰይ ተመስገን ብለን ቁጭ እንል ነበር ማለት ነው። ይሄ እንደዚህ እንደ ዘመኑ ተማሪ የ high school ኡ የዩኒቨርሲቲው ምናምን ተማሪ ትምህርት ስላስጠላው እንደነገርኳችሁ ትምህርት ቤቱ ተዘግቶ ሲያገኘው የተመቸ ብሎ ቤቱን ይሄዳል። እንደ መቆርቆር ማለት ነው። አርፍዶ ዘበኛው ሲዘጋበት ተመስገን እያለ ለመዞሩ ቤቱን ማለት በግድ ነው የሚማር ሰው። አሁን በግድ ሰው ሊጸድቅ እንደው በግድ እያስገደድ ነው እንጂ እንደው በቃ የተመቸ ብሎ ጭልጥ ነው። እና ወንዙን ሲያገኝ በወንዝ ላይ ነው እንደ ይሄን አያውቅም እንዴ እሱ ክርስቶስ በቃ ይሄን አያውቅም እንዴ ወንዝ ላይ ግባ ይለኛል እንዴ ብሎ ቁጭ ነበረ። ግን ምንድነው አየህ ኃጢአት ብዛቱ እንዴ ውሃውን ያሞላው እሱ ነው። አይ አባቶቻችን እኮ በእውነት አየህ ኃጢአት ብዛቱ አሁን እንዴት ብዬ ተሻግሬ ነው የምፈጽመው ይላል። የኃጢአት ብዛቱ እኮ አይደለም ውሃው ሕጉ ስለሆነ ነው። ግን በእያንዳንዱ ነገር እራሳቸውን ነው የሚኮንኑ፣ ለእግዚአብሔር ድርሻ አይሰጡትም። ማለት ነው እግዚአብሔር ነው ይሄን ያደረገብኝ አይደለም የሚሉት። ለእያንዳንዷ ለምትሆነው ክፉ የመሰለች ነገር ራሳቸውን ይወስዳሉ ቅዱሳን አባቶቻችን። እዚያ በኋላ አንድ ሊቀ ሐመር የመርከብ ሹፌር ነው ምንድን ነው የሚባለው እንደ ቸርነቱ ያ መጣና እፊቱ ላይ ይቆማል። እና ግባ አለው እና አስገባው ከመርከቡ። ካስገባው በኋላ ሂሳብ ይዘሃል አለው። ብር የለውም። ብር እንዳትይዙ ተብለው አለ። ብር እንዳትይዙ ጫማም እንዳታደርጉ ከደረሳችሁበት ሰላመ ክርስቶስ ይግባበት ብላችሁ ብሉ፣ ወርቃችሁ ገንዘባችሁን የኔ ብሏቸዋል። ስለዚህ ብር የለውም። ብር አለ የለኝም። እንግዳ እንዴት ነው? አይ ክርስቶስ ይከፍልሃል አለው። ክርስቶስ ይከፍለዋል። ቆይ ክርስቶስ ይከፍልሃል? ክርስቶስ ደግሞ ከየት አምጥቶ ነው የሚከፍለኝ? አሁን እስኪ ያምጣው አለው። አይ ይከፍለዋል፣ ቆይ ዝም ብለህ ይከፍልሃል። እንዲህ ሲባባሉ ከቆዩ በኋላ መሀል ላይ ሲደርሱ አንተ የክርስቶስ ተማሪ ነህ አለው። አዎ፣ ግን ትመስለኛለህ ነው እንጂ ክርስቶስ ይከፍልሃል ስላልክ የእሱ ተማሪ ትመስላለህ፣ እንዲያው ንግግርክም እሱን ይመስላል አለ። በእውነቱ አሁን እንደዚህ ሲል አይ ነኛው። ለምንድን ነው ግን ክርስቶስን የምታመልኩት አለው። ዋጋችን ስለሚሰጠን፣ በባህር ብንገባ ስለሚያሻግረን፣ በምድርም በሰማይም ኃይላችን ጾናችን መጠጊያችን እሱ ስለሆነ ይለዋል። አይ እንዲሁ አይሁድ ግን ለምን ሰቀሉት? ስላላወቁት፣ ክብሩ ስላልገባቸው፣ የእነሱ ክብር ከሱ ስለበለጠባቸው፣ ለእሱ ቢሰግዱ እነሱም እንዲህ ለክርስቶስ ይሰግዳሉ ተብለው በሕዝቡ ዝቅ እንደረጋለን መስሏቸው፣ ሆዳችን መስዋዕታችን ይቀርብናል መስሏቸው ስላላወቁት ለምድራዊ ሐሳብ ብቻ ይመኙ ስለነበረ ብሎ ይሄን ይነግረዋል። ይሄን ሲነግረው ወይ ግሩም፣ አሁን ደግሞ ወዴት ነው የምልህ ሰው ላስተምር እንዲህ እያለ ሲሄድ ሲሄድ መጨረሻ ላይ ዳር ላይ ይደርሳሉ። አሁን እዚህ መሃል ላይ ከመርከቡ ላይ አውጥቼ ብጥልህ ማን ያሻግርሃል ይለዋል። ደግሞ ኧረ አደራን እንዲሁ በስላሴ አይደለም ያለው፣ ክርስቶስ ያሻግረኛል አለው። ብጥለኝም ያወጣኛል አለው።
እንዲህ ካለ በኋላ እንዲህ ነው ሃይማኖት። እንዲህ ካለ በኋላ ሲሻገሩ ለካ መርከበኛው ጌታችን መድኃኒታችን ኢየሱስ ክርስቶስ ነበር። በመርከብ አምሳል የተገለጠለት ማለት ነው። ከዛ በኋላ ተመልሶ አድርጎ ሲሄድ አቤት የእኛ ብኖ እንዴት ነበር የምንል በእውነት ጽድቄ እኮ ምን ያህል አልነበር ምንል። ይኸው ክርስቶስ መጥቶ ራሱ አሻገረኝ። ሐዋርያው እንድርያስ ግን ምን እንዳለ ታውቃላችሁ? እንዲህ ነው ያለው፣ ጌታ ሆይ ሳይገባኝ ከነበደሌ ከአንተ ጋር ስለተነጋገርኩ ይቅር በለኝ፣ አንተ ጋር እንደ ሰው አውግቻለሁና ይቅር በለኝ። እንዲህ ያለ ትሕትና በእውነት ማን በሰጠን በእውነት። እና እንዲህ ብሎ ካሻገረው በኋላ በጣም የሚገርመው ነገር ሄደና እስር ቤቱን አማተበበት፣ ተከፈተ። ማትያስን እነዚያን እሳር የሚበሉ የነበሩትን ማትያስ ስልጣነ ክህነት ስለነበረችው የጌታችን ኢየሱስ ክርስቶስ መንፈስ በሱ ስለነበረች ወደ እንስሳነት አልተቀየረም ነበር። ሌሎቹ ግን እሳር ሲበሉ በዚያው ሰይጣን ወደ እንስሳዊ ጠባይ ቀይሯቸው ነበር። አሁን እነዚያን አይምሯቸውን ባርኮ ወደ ምን መለሳቸው? ወደ ሰውነት ጠባይ መለሳቸው ሐዋርያው እንድርያስ። እንዲህ ከመለሳቸው በኋላ እነሱን ሂዶ ብሎ ሲሰደድ በጣም የሚገርም ነው። ተሰወረ እሱ። ከዛ በኋላ ሊበሉ ሲመጡ ባዶ ቤት ነው። ሰዎቹን ሊበሏቸው ማለት ነው። ሊበሉ ሲመጡ ባዶ ቤት፣ ባዶ ቤት ሲሆን እሱ እዚያ ግድም ተሰውሯል። እንዲህ ማን ነው እንዲህ የሚያደርግ? ኧረ ተው፣ ኧረ ተው፣ ኧረ ተው እንድርያስ የሚባል እኮ ነው እንደዚህ የሚያደርጋችሁ ይላል። ሰይጣን እኮ ነው በአካለ ሰው ሽማግሌ ባላገር መስሎ ገበሬ መስሎ ተገልጦ እኔ እኮ እንደዚህ ያደርገውን ሰውዬ አይቼዋለሁ ብሏል። ሰው መስሎ ማን ይባላል? እንድርያስ። አንተ በጌታችን በመድኃኒታችን በኢየሱስ ክርስቶስ ተገሰጽ፣ ደሙ ባህር ሆኖ ያስጥምህ፣ ስጋው እሳት ሆኖ ይብላ፣ የእሱን ደቀ መዛሙርት ታሰቃየናል እና እያለ ይገስጸዋል። ለሰይጣኑ ይታየዋል፣ ለእነሱ አይታያቸው። ይኸው እኔን እየሰደበ ይኸው ይኸው ይላቸዋል። ድንጋይ ይዘው ሲሄዱ ግን ለእነሱ አይታያቸውም። ይሄ ነው መሰወር ማለት። ከመከራ ከምድራዊ መከራም ዘይሴውር ህሩያኒሁ በደመና ያለ ኤጲፋኒዎስ ለዚህ ነው ቅዱሳኑን በደመና የሚሸፍናቸው። እንዲህ ሰውሮ አባታችን እንድርያስን ከዚያ ድንጋይ ካዳነ በኋላ መጨረሻ ላይ አይ ጌታዬ ግለጠኝ አለ። ግለጠኝ፣ ይሄን የገለጥክበትን እኔን የጋረድክበትን መጋረጃ አንሳውና ልደብደብ፣ ካልተደበደብ ክብር ይቀርብኛል አለ። ከዚያ በኋላ ተገለጠ። ሲደበድቡት ዋለ፣ ሲጎትቱት ዋለ። ከዛ በኋላ መጨረሻ ላይ ጥርሱ ለብቻ ሁሉ ለብቻ ሆነ። መጨረሻ ላይ ምንድን ነው ያለው? ጌታ ኢየሱስ ክርስቶስ የእናንተስ የራስ ጠጉራችሁም የተቆጠረ ነው ብለህን ነበር። ይኸው እንኳን የራስ ጠጉሬ ጥርሶቼ እየወላለቁ በየድንጋዩ ስር ገቡ ብሎ ይነግረዋል። መጨረሻ ላይ አይዞ ታገሰኝ፣ የኔን ክብር የምታይበት ጊዜ አለ ብሎ ማታ ላይ ሲጨልም ሰልችተው መጎተት ሰልችቷቸው እጁ ለብቻ ተቦጭቆ እግሩ ለብቻ ተቦጭቆ እንደዚህ ለየብቻ ሆኖ ሰልችቷቸው ማሰቃየት ሰልችቷቸው ሲሄዱ ጌታችን ኢየሱስ ክርስቶስ ከድንግል ማርያም ጋር ከቅዱሳን ሰራዊቱ ጋር መጥቶ ዳሶ የተበጣጠሱ እጆች ገጣጥሞ እንደገና ንጹሕ አድርጎ አስነስቶ ብሩህ አድርጎ መልሶ ከነሱ ሰውሮ በእነሱ ላይ የመዓት ውሃ እንዲፈስ አድርጎ እነሱ መልሰው መጥተው ለአባታችን ለእንድርያስ እንዲሰግዱና ሁሉም ሰው ይበሉ የነበሩት ወደ ክርስቲያንነት እንዲመለሱ አደረጋቸው ይላል። የእኛንም እንስሳዊ ጠባያችን እግዚአብሔር ይለውጥልን እና እንዲህ ከመከራ ይሰውራል። አንደኛ በክብር ይሰውራል፣ ሁለተኛ ደግሞ ከምድር መከራ ይሰውራል። አሁን ብዙ ሰው እኮ በጣም አይደረስ ነው። ሀብት አለው፣ ንብረት አለው፣ ግን ሀብቱን አይበላውም። ያው እንደምታውቁት በቃ ካሁን ቀደም ነግሬያቸዋለሁ። ምን የመሰለው ባለሀብት ያው ደም ብዛት ዞት ወይ ምናምን ግፊት በሉት የሚወደውን ጤፍ እንጀራ ትቶ ግብጦ ብላ ይባላል። ግብጦ ደም እንዲቀንስልህ ግብጦ ይበላል። እንጀራው ቢቁለጨለጭ አይነካትም። ለምን? ክርስቶስ የሌለባት ሕይወት ሁሉ እንዲህ ነው የምትሆነው። ትርፍ አይሆንም። እያንዳንዱ ሰው እግዚአብሔር በእውነት የሚገርም እግዚአብሔር ሰው በሕይወት ውስጥ ክርስቶስ እንዲገባ ካልፈቀደለት ምንድን ነው የሚያደርገው መሰላችሁ? ወይ የእህሉን ኃይል ያጠፋበታል፣ ወይ እህሉን እንዳይበላው ሀብቱን እንዳይበላው ይዘጋዋል። ዳዊት ይህን ተናግሯል። የኔ ፈጠራ ወአጥፋ ኩሎ ኃይለ እክል ይላል። በጣም የሚገርም ነው። የእህሉን ኃይል አጠፋባቸው ይላል። የእህሉን ኃይል አጠፋባቸው ምን ማለት ነው? የሚበሉት እንጀራ እንዲመራቸው ማድረግ ማለት ነው። በጤና ምክንያት የሚበሉት እንጀራ እንዳያጠግባቸው ማድረግ፣ ጉልበት እንዳያጠግባቸው ማድረግ፣ በሚበሉት እንጀራ እንዲደክሙበት ማድረግ፣ ደካማ እንዲሆኑበት ማድረግ፣ ኃይል እንዲኖራቸው እንዳይኖራቸው ማድረግ። ከዚህ እንሰወራለን። ሀብትም እያለ ቢሆን ለፍቶ ለፍቶ ተንፈራግጦ ለአስታማሚ ማስቸግሮ መሞትም አለ። ከእንዲህ ሁሉ እንሰወራለን በእውነት ማለት እንዲሁ የሰው ማለት ነው የመጨረሻው ጸጋው አሟሟቱ አምሮ መሞት ነው በእውነት ማለት ነው። አሟሟቱ አምሮ መሞት ጻዕረ ሞት ሳይበዛበት መንገድ ላይ አጋንንት ሳያስደነግጡት እንዲሁ እያሸበረቁ መሄድ ምን ያህል ትልቅ ሀብት ነው። ከዚህ ይሰውረናል፣ ከአጋንንት ይሰውረናል። ትምህርተ ኅቡዓት በማይመረመር ክብር የሚሰውረን፣ ከመከራ የሚሰውረን፣ እኛን ራሳችን ደግሞ ስውር የሚያደርግ እንዳንመረመር የሚያደርገን፣ ጻድቅን መርምሮ ሊዘልቀው የሚችል የለም። ከቃሉ ጋር ነን። እንደው እንዳይረዝም እንጂ አባታ አንዴ በአፄ ሱስንዮስ ዘመን፣ ይሄ እንግዲህ ይበጠብጣል እንደምታውቁት፣ በቃ ራሱ ዝም ይበል እንግዲህ ጊዜ እንዳያቃጥልብን። ምንድን ነው መሰላችሁ? በአፄ ሱስንዮስ ዘመነ መንግስት አፄ ሱስንዮስ ያው አንድ ወቅት ካቶሊክ ሆነው ነበር እና አቡነ ሐራ ድንግል አሉ። አቡነ ሐራ ድንግል ካቶሊክ አልሆንም ብለው ቀርተዋል። ብዙ ቅዱሳን ቀርተዋል። የዚያን ጊዜ አስመጡት፣ አስመጡልኝ፣ እንዲያው እሱን እንደ ስጋውን በጣጥሼ ለሰማይ አሞራ ለምድር አራዊት ነው የምሰጠው ይላል። የዚያን ጊዜ ግድ የለም ና ተብለሃል ተባሉ አቡነ ሐራ ድንግል። እሺ ነገ መቼ ልምጣ? ነገ በቃ እሺ እመጣለሁ። እሳቸው የእመቤታችን ውዳሴ ማርያም 64 ጊዜ ደገሙና እመቤቴ አንቺ ሰውሪኝ፣ ጌታ ኢየሱስ ክርስቶስ በኪዳነ ላይ ምስዋር ሰዋሪ ተብለህ ተነግረሃል፣ ከመከራ ሰውረኝ። ግን ቆይቼ ፍሬ የማላፈራ ከሆነ ከነዚችው ከነ ሃይማኖቴ አትሰውረኝ፣ ግደለኝ አሉ። እድሜ መቆየቴ ለኃጢአት የሚያደርገኝ ከሆነ ግን አትሰውረኝ፣ ጽድቅ የምሰራ ከሆነ ግን ሰውረኝ ብለው ጸልየው ሄዱ። ንጉሱ እየዛተ ነው። እንዲያው እንደመጣ አንገቱን በጥሳችሁ ጣሉልኝ ይላል። አቡነ ሐራ ድንግል የያዙትን ያውቃሉ፣ የደገሙትን ደግሞ የተባባሉትን ተባብለው ሄዱ። ከአፄ ሱስንዮስ ፊት ሲቆሙ ንጉሥ ምን ብለው ጠሩኝ አሉ። ዝም ብለው ሺህ ዓመት ይንገሱ ምናምን የለም። ምን ብለው ጠሩኝ? ምን ብለው ጠሩኝ ሲሉ ገዳሙ እንዴት ነው? እንዲህ በጣም ይገርማል። እንዲህ ማን ነው እንዲህ አድርጎ የሚሰውረው? ይኸው ስድብ ሊናገርበት የነበረበትን አፉን ሰወረው። ገዳማቱ እንዴት ነው? ደቀ መዛሙርቱ ደህና ናቸው። ካቶሊክ እኮ ነው፣ እሳቸው ኦርቶዶክስ ናቸው። እና አባቴ ይባርኩኝ ብዬ ነው የጠራሁት ብሎ መልሶ ሰደዳቸውና ምስዋር እንዲህ እኮ ነው በእውነት ምስዋር እንዲህ በቃ የጠላቶቻችን አፍ ዘግቶ እሱ ራሱ መላሽ ይሆናል። ለዚህ ነው ትምህርተ ኅቡዓታችን ላይ ወመምህር ዘይትቃወም ለነ የምንለው፣ የሚከራከርልን መምህራችን የተቃዋሚዎችን አፍ መልሳቸውን ይዘጋና የእኛን አፍ እንድንናገር ይከፍታል። ይሄ ከድንቁርና የምንናገረው እንኳን ነገር የሚያሳስረን የሚያስቆርጠን ከሆነ አፋችን እምቢ ይልና በመንፈስ ቅዱስ ጥፊ ይመታና በጎ ብቻ እንድንናገር ያደርጋል። እንደው አባቶቻችን የሚተርኩት ታሪክ አለ። ሙሴ አንድ ቀን ፈርዖን አናዶት ሕዝብ ሲጨቁን በጥፊ መታው። እንዴት በጥፊ ይመታኛል ብሎ ተበሳጭቶ ልግደለው ሲል፣ ቆይ አትግደለው፣ ሕፃን ስለሆነ ነው እንጂ ነፍስ ቢያውቅ ንጉሥን ይማታል አሉት ይላል። አይ አውቆ ነው አይደለም፣ አውቆ ነው አይደለም። እንግዲያስ በዚህ እንለካው፣ ፍትፍት በአንድ ገበታ፣ እሳት በአንድ ገበታ አድርገህ አቅርብለት። እሳቱን ከጎረሰ ነፍስ አለየም ማለት ነው፣ አትግደለው በሰይፍ። ፍትፍቱን ከጎረሰ ግን ብልህ ነው ብልጥ ነው ማለት ነው፣ ግደለው ተባብለ በዚህ ውል ይገባሉና ውል ገብተው ሲሉ ሙሴ ይችን ምክር አያውቅም። ሄደ፣ ፍትፍት አለ፣ እሳት አለ። የሕፃን ነገር ወዴት ነው የሚሄደው? ወደ ፍትፍቷ ነው። ወደ ፍትፍቷ ማለት ፍትፍቲቱ ትጥማለች፣ ቀምሶ ያውቃል። ደግሞ ያን ያህል ደግሞ ገና ለጋ አይደለም እና ወደ ፍትፍቷ እጁን ሊሰድ ሲል እግዚአብሔር ደግሞ በሙሴ የሚሰራቸውን ድንቅ ድንቅ ታምራት አሉና በከንቱ ሙሴ እንዲቀር አልፈለግም። ያ ታላቅ አባት ምንድን ያደረገ? መልአኩን ቅዱስ ሚካኤል ላከና አባቶቻችን ኦሪት ዘጸአትን ሲተረጉሙ ነው የሚያስተምሩ። እጁን ቅዱስ ሚካኤል ወስዶ ከእሳቱ ላይ ያስቀምጠው። እሳቱ ላይ ሲያስቀምጠው እሳቱን ጉርስ አደረገው። ወዲያው ስትበላው ምን አደረገው? መልሶ ተፋት። በዚያ ዲዳ ሆነ ሙሴ። ግን ይቺ ዲዳነቱ ምን አደረገችው? ይሄማ ጅል ነው እሳቱን የጨበጠ ብሎ ፈርዖን ሳይገለው ቀረ። ምስዋር ይሄ ነው። እንዲህ አድርጎ ትንሽ እሳት ሰጥቶ ከመከራ ይሰውራል እግዚአብሔር ማለት ነው። ትንሽ መከራ ሰጥቶ ከመከራ እንዲህ ነው የሚሰውረው እግዚአብሔር ማለት ነው። አስተኝቶ ህመም እንኳን ሰጥቶ አስተኝቶን ሲውል እሱ ከብዙ ሰይፍ ሲጠብቀን ነው። ጥቂት እሳት ሰጥቶ ከብዙ ሰይፍ። ያኔ እኮ ስንቅለበለብ አንዱ በጥፊ ቀላቅሎ እንዳይጥለን ራሳችን አሳምሞ ቤት አስተኝቶ ይውላል እግዚአብሔር። ቸር እኮ ነው።
ምስዋር ይለዋል። ሰዋሪ እንዲሁ በእውነት እግዚአብሔር ቸር ነው እና ስለዚህ ትምህርተ ኅቡዓት እንዲህ ከመከራ ስጋ ከመከራ ነፍስ የምንሰወርባቸው ስለሆነ ትምህርተ ኅቡዓት። እንደዚህ ካልን ሌላው ትምህርተ ኅቡዓት የተባሉበት ምክንያት ምንድን ነው? መርምረን የማንዘልቃቸው ስለሆነ ከቃሉ ጋር ናቸው የእግዚአብሔር ቤተሰቦች። እኛ ኦርቶዶክስ ተዋሕዶ ሃይማኖት ውስጥ የምንኖረው መርምረን አስልተን ስላወቅ ነው አይደለም፣ የመገለጥ ሃይማኖት ነው። ስለዚህ ስለማንመረምራቸው ትምህርተ ኅቡዓት ይባላል። የማይመረመሩ ድብቅ ምስጢራት እንኳንስ ለምዕመናን ኅቡዓት ይላል። ለምዕመናን የተሰወሩ ተመልከቱ። ምን ማለት ነው? ለምዕመናን የተሰወሩ አይ እንኳንስ ለእነዚያኞቹ ላላመኑት ለእነዚህም እንኳን ስውር ናቸው ለማለት ነው። ስውር ናቸው፣ ልንረዳው አንችልም። ሊቁ ቅዱስ ሳዊሮስ እንዲህ ብሎ ይናገራል። ጸልዩ በእንተ ድካምነ ከመ ያጽንዐነ እግዚአብሔር በርትዕት ሃይማኖት በዐቢይ ሣህሉ ከመ አበዊነ ቅዱሳን ይላል። እግዚአብሔር በቀናች ሃይማኖት እንደ አባቶቻችን እንዲያጸናን ስለ ድካማችን ጸልዩ ይላል። ስለ ምናችን ጸልዩ? ስለ ድካማችን። በድካማችን ደካማ ስለሆነ አንረዳቸው። ሰው ድካሙ ብዙ አይነት ነው ብሎ ሊቃውንት ይሄን ይተረጉማሉ። የሳዊሮስን ሲተረጉሙ የስጋ ድካም አለበት። ከቀናች ሃይማኖት የሚለየው የስጋ ድካም አለ። በዝሙት፣ በገንዘብ፣ በሆድ፣ በውሸት በዚህ ይሄዳል። ሌላው ደግሞ የአእምሮና የእውቀት ድካም አለበት። ሰው ድካሙን አላውቅ ሲል እመራመራለሁ ሲል ጠፍቶት ይጠፋል። ስለዚህ ስለ አእምሯችን ድካም፣ ስለ እውቀታችን ደካማነት ከፍለን የምናውቅ ሙሉ እውቀት የሌለን ስለሆን በድካማችን ከሃይማኖት እንዳንወጣ ምን በሉልናል? ጸልዩ። የምንጸናው ስለተማርን ብቻ አይደለም። እውነት ልንገራችሁ፣ አሁን እዚህ ጉባኤ ተዘርግቶ 80 አሐዱ መጽሐፍ ይሄ ሰው ሁሉ ስለ ቢጨርስ በሃይማኖት ጸንቶ ይኖራል ማለት አይደለም። አሁንም ቢሆን እግዚአብሔር በቀናች ሃይማኖት እንዲያጸናን ጸልዩ። እንደ አባቶቻችን እንድንጸና ሃይማኖታችን የአባቶቻችን ሃይማኖት እንጂ የእኛ ሃይማኖት አይደለችም። ማለት ምን ማለት ነው? ለእኛ ሃይማኖት አይደለችንም ማለት ሳይሆን እኛ ስልተን የምናውቃት አይደለም። አባቶቻችን አምነው ያሳመኑ። ቅዱስ ቄርሎስ እንዲህ ይላል፣ ንሕነሰ በእንተ ምስጢረ ክርስቶስ ነአምን ከመ አበዊነ ቅዱሳን እስመ አንበብነ መጻሕፍተ ዚአሆሙ ወአሰርነ ህሊናቲነ በመጻሕፍተ ዚአሆሙ ይላል። እኛ ግን ክርስቶስን በተመለከተ እንደ አባቶቻችን እናምናለን። እንደምን እናምናለን አልኳችሁ? እንደ አባቶቻችን፣ እንደ ስጋችን ፈቃድ አይደለም እናምነው። እንደ ስጋችን ፈቃድ አይደለም እናምነው። ብዙዎች የሚወጡት ክርስቶስን እንደ ስጋቸው ፈቃድ ስለሚከተሉት እንደ ፍልስፍናም አይደለም፣ እንደኛ እውቀት ልክም አይደለም። እንደ አባቶቻችን እናምነዋለን። እስመ አንበብነ መጻሕፍተ ዚአሆሙ የእነሱን መጻሕፍት አንብበናልና ወአሰርነ ህሊናቲነ በመጻሕፍተ ዚአሆሙ በእነሱ መጻሕፍት ልቡናችን አስረናልና ይላል። ልቡናችን አስረናል። በእውነት ልባችን በቅዱሳን ትምህርት እንድናስር እግዚአብሔር ይርዳል። በብዙ ነገር ታስሯል። አሁን ብዙ ሰው ልቡ በብዙ ነገር በተንኮል ታስሯል፣ በብዙ ነገር ታስሯል። ይሄ ሲታሰር በአባቶቻችን ትምህርት ሲታሰር ትምህርትን በየዋህነት ሃይማኖትን በየዋህነት እንቀበላለን ማለት ነው። እና እነዚህ መርምረን የማንዘልቃቸው ስለሆኑ ትምህርተ ኅቡዓት፣ ኅቡዓት የሚባሉትም አምስቱ አዕማደ ምስጢራት ናቸው። ትምህርተ ኅቡዓት የተባሉት አምስቱ አዕማደ ምስጢር ነው። ጠቆም ጠቆም አድርጌ ርዕሴ ላይ ትንሽ ነገር ብዬ እንጨርሳለን ማለት ነው። ትምህርተ ኅቡዓት አንደኛው ምስጢረ ሥላሴ ነው። ትምህርተ ኅቡዕ ትምህርት የሚባለው ከቃሉ ጋር ነን የእግዚአብሔር ቤተሰቦች። ህቡዕ ትምህርት የሚባለው ምስጢረ ሥላሴ ነው። ምስጢረ ሥላሴ ህቡዕ ትምህርት የሚባልበት ወይም ድብቅ ትምህርት የሚባልበት ምክንያት ምንድን ነው ቢባል ሥላሴ ስንት ናቸው? አቤት አንድም ሶስትም። አንድ ሰው አሁን ኧረ በሶስቱ ሥላሴ ምሳ ብሉ ቢል ትክክል ነው አይደለም? ነው አይደለም? ነው አይደለም? እሺ ነው አይደለም? በሶስቱ ሥላሴ ምሳ ብሉ ቢል ሶስቱ ሥላሶች ማለት አለበት። ጥሩ ጥሩ ነው። አይ ጥሩ ነው፣ ጥሩ ነው። ተሳተፉ። ኤልያስ ነው ይለዋል ያለውንም ሁሉ ስለተቀበለ እሺ። ለማንኛውም ሶስቱ ስላሶች አይባልም። ሶስት በራሱ ምንድን ነው? ሶስት አለ። ስላሴ ደግሞ ስንት ነው? ሶስት ይማለ በሶስቱ ስላሴ ሶስት ጊዜ ሶስት ስንት ይመጣል? መድኃኒዓለም ያለ። ስለዚህ በሶስቱ ስላሴ አይባልም። ስላሴ የሚለው ራሱ ምንድን ነው? ሶስት ነው። ቅድስት ስላሴ፣ ቅድስት ስላሴ የተቀደሰች ልዩ የሆነች ሶስትነት፣ አብ ወልድ መንፈስ ቅዱስ ሶስት ሶስት ስል ከዚያ ግን አንድ እግዚአብሔር እንዴት ሊሆን ይችላል? ህቡዕ ህቡዕ የተባለ እዚህ ላይ ነው። ዝም በል እዚህ ስትደርስ ነው። እዚህ ስትደርስ ዝም በል። እንዴት ሊሆን ይችላል? እኛ እናውቃለን በእውነት ምን እንደሆነ። አሁን ሰው እኮ አገኘን አገኘን አገኘን፣ አንድ ፕላኔት አገኘን፣ አንድ ፕላኔት አገኘን፣ አንድ እኔ በእውነት ሰው ማለት ነው የደመናውን ቁልል ሁሉ ሲያገኝ አንድ ፕላኔት አገኘን ይላል እንጂ እውነት ማለት ነው የሚያውቀው ነገር የለውም። የሚያውቀው ነገር ማለት ነው። አሁን ፍጹም ሰው ራሱን እንኳን መርምሮ ማወቅ አይችልም። ራሱ እንኳን ሰው አሁን እኔ የኔ ጆሮ ትልቅ ነው፣ የአንዱ ደግሞ ትንሽ። ለምን እንዲያ እንደሆነ እኛ አናውቅም። የአንዱ ዓይን በጣም ትልቅ ነው፣ የአንዱ እንዴት እንዲያሆን እኛም እናውቃለን። ይህን ሳንመረምር ይህን እንኳን የማናውቅ ስለ ሥላሴ ህቡዕ ትምህርት ቅድስት ሥላሴ፣ ቅድስት የምትባለው የተለየች ሶስትነት፣ አብርሃም፣ ይስሐቅ፣ ያዕቆብ ሶስት ናቸው። ግን ከነዚህ ሁሉ አንድ ግን መሆን አይችሉም። ሥላሴ ግን አብ፣ ወልድ፣ መንፈስ ቅዱስ ተብለው አንድ እግዚአብሔር ተብለው ስለሚኖሩ ቅድስት ሥላሴ። ይሄ እንዴት ሊሆን ይችላል? ሶስቱ ነው ሲያበቃ አንድ እንዴት ሊሆን ይችላል ቢባል ይሄ ህቡዕ ትምህርት ነው። ትምህርተ ኅቡዓት። ይችን ህቡዕ ትምህርት አምነህ ስትቀበላት፣ ሳታሰላ ስትቀበላት ህቡዕ ጽድቅ፣ ህቡዕ ክብር ታገኛለህ። ይህን ቀምረን ማሄድ ድንበር አለው። የእግዚአብሔር ቤተሰቦች፣ ሰው ድንበር አለፈ ነገር አበላሸ ነው። ከዚህ በላይ ሀታሚ ይለዋል እግዚአብሔር አብን ሀታሚ ይለዋል። ማኅተም አለው፣ ይሄ ዓለም ህትመት አለው። ከዚህ ህትመት ካለፈ ነገር አበላሸ ነው። ሥላሴ ሶስት የሆኑበት ምክንያት አንደኛ ኦረ አርፎ መቀመጥ፣ ሶስት የሆኑበት ምክንያት አናውቅም። ሶስት እንደሆኑ ግን እናውቃለን። አንድ መሆናቸው እናውቃለን። አንድ ለምን እንደሆኑ ግን አናውቅም። ዝም በል። ስለዚህ እዚህ ስደርስ ዝም በል ነው። ስለዚህ ህቡዕ ትምህርት ይባላል። ህቡዕ ትምህርት ይሄንን አምኖ መቀበል ሃይማኖት ይባላል። እንዴት ሊሆን ይችላል የሚል በፍልስፍናው በምኑ ትምህርት ብታነቡ በቃ ሃይማኖት ነው። ይህን አስልተን ሃይማኖት በቤተ ሙከራ የለውም። ሃይማኖት ቤተ ሙከራው ራሱ ሃይማኖት ነው። የሃይማኖት ቤተ ሙከራው ራሱ ምንድን ነው? ሃይማኖት ነው። በሃይማኖት ሃይማኖት ይገለጣል። በሃይማኖት ሃይማኖት ይገለጣል እንጂ በሰሎ በቀመር ሃይማኖት አይገለጥም። እና ስለዚህ ህቡዕ ትምህርት ይባላል። ይቺ ህቡዕ ትምህርት ደግሞ ህቡዕ ለሆኑ ምዕመናን ነው የተሰጠችው። ህቡዕ ለሆኑ ምዕመናን ስውራን ነው። በእውነት ከቃሉ ጋር ነን። ስውር የሆነችውን ትምህርት የምናምን ስለሆን እኛ ራሱ ስውራን ነን። ሰይጣን አያውቀንም። ፈላስፎች አያውቁትም ክብራችን። የተማሩ ሊቅ ነን የሚሉ አያውቁንም። የክርስቲያንን ክብር ቆጥሮ የሚዘልቀው የለም። የሥላሴን ክብር ቆጥሮ መዝለቅ እንደማይቻል የእነሱ ልጅ በመሆናችን የእኛን ክብር የሚዘልቀው የለም። ህቡዕ ትምህርት። ሁለተኛ ህቡዕ የተባለው ደግሞ ምስጢረ ሥጋዌ ነው። ምስጢረ ሥጋዌ እሱ ህቡዕ ትምህርት ይባላል። እንዴ ግልጥ አይደል እንዴ ይላል ሰው። ግልጥ አይደል? ክርስቶስ ተወልዷል አይደል? ግልጥ ነው። ስለዚህ ግልጥ ከሆነ ምንድን ነው ስውር መባሉ ቢባል አንድ ነገር ጠቁሚያችሁ ልሂድ። የክርስቶስ መወለድ ግልጥ ይሁን እንጂ ግን ህቡዕ ነው። ግልጥ ህቡዕ፣ የተገለጠ ህቡዕ። አሁን እንደው በእውነት አንድ ነገር ልንገራችሁ፣ በቃ ልተው፣ ለሊቃውንት ብቻ የሚነገር ደግሞ እንደ ቸርነቱ ሆነና አሁን ለምሳሌ በቃ ልንገራችሁ፣ ቤተ መቅደስ ተገልጦ ሲቀደስ ታያላችሁ አይደል? አሁን ስህተት ነው ሲባል እንዴ ጌታ ራሱ ተገልጦ አይደል የተሰቀለ እንዴ ይላሉ። ግን ፀሐይና ጨረቃ ግን ምን አደረጉት? ሰወሩት። እኛ ከነሱ አናንስም አይደለ? እዳችሁ ግን ሊቃውንቱ እንዳትሳደቡ ብዬ ነበር፣ ለእነሱ ብቻ ነበር ያልኩኝ ማለት ነው። ይሄ ቄሱ እኮ ዝም ብሎ በቃ ይኸው እንዲህ እያደረጉ እንዳንል ብዬ ነው። እነሱ በሚያስቡበት ጊዜ አስበው ያስተካክሉታል። የስርዓት ጉዳይ ስለሆነ ማለት ነው። እና የክርስቶስ ጉዳይ ህቡዕ ነው፣ ግልጥ ነው። ግልጥነቱ ተወልዶ ለእኛ መታየቱ ሲያድን ሲያነሳ ሲነሳ ማየታችን ነው። ህቡዕነቱ ግን እንዴት እንደተጸነሰ አናውቅም። መልአኩ ራሱ አያውቅም። እንዲያውም በእውነቱ እስከ ምጽናተ ሐምስ ሚካኤል ተለውኮ ይላል። ቅዱስ ሚካኤል ክርስቶስ ወደ ድንግል ማርያም ሊጸነስ ሲመጣ አየውና ከኔ የበለጠ ሊቀ ካህን ደግሞ ዛሬስ ማን ተሾመ ብሎ ጥቂት ተከተለው ይላሉ ሊቃውንት ትምህርተ ኅቡዓት ሲተረጉሙ። ተከተለና ሲያቅተው ጊዜ ብሎ አዝኖ ዙሮ መጣ ቤቱን። ቤቱን ማለት ወደ ኢዮር ማለት ነው። ለመላእክት እንኳን ተሐቢኦ እምኩሉ መላእክት እምኩሉ ኃይላት እለ በሰማያት ማኅደር ነው የሚለው ትምህርተ ኅቡዓት። ከሰማይ ኃይላት ተሰውሮ በድንግል ማርያም ማኅፀን አደረ። ከሰማይ ኃይላት ተሰውሮ፣ ከኪሩቤልም ተሰውሯቸው፣ ከሱራፌልም ተሰውሯቸው በማኅፀን አደረ። እንዴት ብሎ አደረ? እኛም እናውቃለን። ዝም ነው።
እንዴት ብሎ እንዳደረ በድንግል ማርያም ማኅፀን አናውቅም። ይሄን አስልቶ ሊገልጥ ሊያውቅ የሚችል ሰው የለም። ቅዱሳን መላእክት እንኳን አባቶቻችን የቅዱስ ያሬድን ጥቅስ ይዘው ያወቁም ያላወቁም አሉ። ያወቀ ገብርኤል፣ ያላወቁ ደግሞ ሌሎች መጸነሱን ይሉና ሲያውቅ እንዴ ካላወቁ ታዲያ በማኅፀን ውስጥ እንዲህ የሚያመሰግኑት ተብሎ ጥያቄ ሲነሱ ምን ይመልሳል? እመቤታችን ጽርሐ አርያም እየመሰለቻቸው ነው። እሷ ጽርሐ አርያም እየመሰላቻቸው 10 ጊዜ ቅዱስ ቅዱሰ ማኅፀን ሆነው ማለት ነው። ደግሞም ትበልጣቸዋለች። ወግነው እንዴ ለጽርሐ አርያም አይወዳደራትም ደግሞ፣ ምክንያቱም ያኛው መቀመጫ ነው፣ ይች እናት ነው። እናትና ዙፋን አንድ አይሆኑም። እሷ ጋር አይወዳደሩም። እና እነሱ ራሱ አያውቁም። የሚያውቁ ሆነው ግን አያውቁም። የተሰወረ እንደው ኢሳይያስ ምን ይላል? መጽሐፍ ሀብዎ ለዘኢየአምር መጽሐፍ ይላል። ለዘየአምር ብሎም ይፈተዋል። መጽሐፍ ለሚያውቅ ሰው መጽሐፍ ሰጡት ይላል። መጽሐፍ ለሚያውቅ ሰው መጽሐፍ ሰጡት፣ ግን ማንበብ አቃተው ይላል። መጽሐፍ ያውቃል፣ መጽሐፉ ግን ተሰጠው፣ ግን ማንበብ አቃተው። ምክንያቱም መጽሐፉ ታትማ ነበርና ይላል ኢሳይያስ 29 ላይ። መጽሐፍ እመቤታችን ናት። መጽሐፍ የሚያውቅ ሰው ማን ነው? መጽሐፍ ሴትነት ነው። ሴት መሆን መጽሐፍ ይባላል። ሴት መሆን መጽሐፍ። መጽሐፍ የሚያውቅ ሰው ሚስት የሚያገባ ነው። መጽሐፍ የሚያውቅ ሰው ዮሴፍ ነው። ሚስት አግብቶ ያውቃል። መጽሐፍ ለሚያውቅ ሰው መጽሐፍ ሰጡት። ሚስት አግብቶ ለሚያውቀው ዮሴፍ ሌላ ሴት እመቤታችን ሰጡት። መጽሐፊቱን ግን ማንበብ አቃተው፣ ተሰውራ ነበርና ማለት ነው። ሴት ቢያውቅም እሷን ግን በግብር አላወቃትም። ማለትም ደግሞ ምን ማለት ነው? ክብሯ ሴት ለሚያውቅ ሰው ሴት ሰጡት፣ ግን ማንበብ አቃተው ማለት ነው። የሴት ጠባይዋ ምን እንደሆነ ያውቀዋል፣ ሲርባት ሲጠማ። እመቤታችን ግን አያውቃትም። ዮሴፍ እንዴት እንደሆነች አያውቃትም። ቦአ ታይመለምል ወቦ ታጸደለድል ወቦ ታቀያይህ፣ አንዳንድ ጊዜ እንደ ጽጌረዳ፣ አንዳንድ ጊዜ እንደ ሮማን፣ አንዳንድ ጊዜ እንደ መብረቅ ሆንልበታለች። የዚህን ጊዜ እሱም ይጠፋዋል። ስለሚጠፋው ቦአ ታይመለምል፣ አንዳንድ ጊዜ እንደ አረንጓዴ፣ ለምን ምድርን በአረንጓዴ የሚያበቅለውን አምላክ ጸንሳለችና ይጠፋው ነበር። ግራ እየገባው እየደነገጠን ያልነበርኩም እንጂ አንቺ ማርያም ሳይልም አይቀርም። ምክንያቱም ግራ እየገባው ነው። ምክንያቱም ማውቃት አይደለችም እንዴ ይቺ እንዴ ወንጌላዊ እኮ ይሄን ነው የጠቀሰው። ኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኩራ፣ የበኩር ልጇን እስከምትወልድ አላወቃትም። እንዴት አድርጎ ይወቃት? የታተመች መጽሐፍ እንደታተመች ተጻፈባት፣ እንደታተመች ተነበበች። ዙሮ ቃለ አካላዊ ቃል ኢየሱስ ክርስቶስ እና መጽሐፍ ለሚያውቅ ሰው መጽሐፍ ሰጡት። ደግሞ እግዚአብሔር እናውቀዋለን ለሚሉት ለመላእክት ማንበብ አቃታቸው፣ ግን እንደተጸነሰ ማወቅን አልቻሉም። እንዴት እንደተጸነሰ ማወቅ አልቻሉም። መጽሐፍ ለሚያውቅ ሰው መጽሐፍ ሰጡት። ሰውን መጠበቅ ለለመዱት ለመላእክት እመቤታችን ታየቻቸው፣ ማንበብ ግን አቃታቸው። እንዴት አድርገው ያውቋል? እነሱ ራሱ እሷን አያውቁ። ይሄ ህቡዕ ትምህርት ይባላል። እንዴት ማኅፀኗን ሳይከፍት እንደተወለደ አናውቅም። በእውነት ማለት እንዴት አድርጋ እንደቻለችው ወደ ላይ ከጽርሐ አርያም በላይ ምጥቅ እንዴ! በእውነት ካሁን በፊት ተናግሬ እንደሆነ አላውቅም። በርሚል የሚያውቅ አለ? በርሚል ምን እንደሚባል አላውቅም። ጀሪካ ልንገራቸው በቃ ስለማይችለው አሁን አንድን ሰው በጀሪካ ብከተው ጀሪካውን ደግሞ በክዳን ብዘገው ከዛ በኋላ ዘግቼዋለሁ። ውስጥ ነው ያለ እሱ። ከላይ በውጭ በኩል ቀለም ብቀባው ጀሪካውን ሰውየው ከውስጥ እንዳለ ጀሪካውን ምን እንደምቀባው ማወቅ ይችላል አይችልም? ከጀሪካው ውስጥ እንዳለ ማለት ነው። ይችላል አይችልም? ለምን? ከውስጥ ስላለ ማለት ነው። በእግዚአብሔር እጅ ሆኖ ስለ እግዚአብሔር መመራመር አይቻልም። ከውስጥ ነው ያለን፣ እዚች ውስጥ ነው እንዴ! በስ ከውጭ መሆን አይቻልም። አያችኋል? በውጭ በኩል መሆን ስለማይችል እንዴት አድርገን እንመረምረዋለን? እንዴት አድርገን እና እነሱ ራሱ መመርመር ተስኗቸዋል። እንዴት እንደጸነሰችው ማኅፀኗን እንዴት ሳይከፍት እንደተወለደ ዘላለማዊ ድንግልና እንዴት እንዳልተሻረ ያስደንቃል። ሊቁ አባ ጊዮርጊስ ስለምወደው የእሷ ፍቅር የበዛለት አባት ስለሆነ ምንድን ነው የሚለው? አነክር ይላል ተኬንዎቶ ለወልደ እግዚአብሔር እንዘ ኢያርኅው ሰለስተ አናቅጸ ይላል። ወልደ እግዚአብሔር ያልከፈታቸውን ሶስት በሮች አደንቃለሁ ይላል። ሶስት በሮች አደንቃለሁ። አንደኛው ይላል አንደኛው በተዘጋ መቃብር መግባቱ፣ ሁለተኛ መቃብር ክፈቱልኝ ሳይል በተዘጋ ቤት ለሐዋርያት ገብቶ ሰላም መስጠቱ፣ ሁለተኛ ከተዘጋ መቃብር ውስጥ መቃብሩን ሳይከፍት መነሳቱ ብሎ ሶስተኛ በድንግልና መወለዱ ይልና ሲያበቃ የለም የለም ለሁለቱስ ምሳሌ ያላቸው ለዚህኛው ግን የለውም ይላል። አምጣ በለኝ ይላል አባ ጊዮርጊስ። አምጣ ካልከኝ አመጣለሁ።
ለአንደኛው ምሳሌ ላምጣልህ ይላል። በእውነቱ ማለት ነው። በተዘጋ ቤት ለመግባቱ ምሳሌ ልስጥህ? አዎ ካልከኝማ በተዘጋ ቤት ለመግባቱማ ይላል ነዋ ግብር ዘይመስሎ በግብረ ሐዋርያት፣ በሐዋርያት ግብር በግብረ ሐዋርያት መጽሐፍ የተጻፈው ልንገርህ። ጴጥሮስ በተዘጋ ቤት ታስሮ ሳለ መልአከ እግዚአብሔር ገብቶ ሳይከፍት ገብቶ ሳይከፍት አውጦታል። ለዚህኛውስ ምሳሌ አለው ይላል። ከዛ በኋላ ለተዘጋው መቃብርስ ደግሞ ልንገርህ? እሺ ካልከኝማ ዳንኤል ከተዘጋ ጉድጓድ ውስጥ ገብቶ እንደታተመ ዕንባቆም ገብቶ መግቦት ወጥቷል፣ ሳይከፍት ሳይዘጋ። ለእመቤታችን እስኪ ምሳሌ አምጣ ይላል። የለም፣ ለዚህኛው ምሳሌ የለም። እዛ በኋላ እጹብ ዜና ተሰማ በቤተልሔም ዘይተገብረ ተገብረ፣ በቤተልሔም ያልተነገረ ተነገረ፣ ያልተደረገ ተደረገ። መብረቀ ስብሐት ተገምረ በወለተ እጓለ እመሕያው፣ የክብር መብረቅ በሰው ልጆች ማኅፀን አደረ። መብረቅን ሰው ታቀፈው። እጹብኬ ሁቃፌ አንበሳ በወለተ እጓለ እመሕያው፣ በሰው ልጆች በአብራከ በግዒት ጻዕዳ ይላል። በትንሽ በጊት ብላቴና አንበሳን መታቀፍ ያስደንቃል ይላል። በእውነቱ አንበሳን መታቀፍ፣ ምክንያቱም የአንበሳ ስራው በግን መስበር ነው። መለኮት ስጋና እንዴት እንዴት ብለው እጹብ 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 መንክር ወመድብብ ይላል። በእውነቱ ምንድን ነው? ተሰናወተ እሳት ወማይ በአሐዱ ህላዌ፣ እሳትና በረዶ እሳትና ውሃ አንድ ላይ ማደር ያስደንቃል። ወይ እሳቱ ውሃውን ወይ እሳቱ በረዶውን ማቅለጥ አለበት፣ ወይ በረዶ እሳቱን ማጥፋት አለበት። መለኮትና ትስብእት ከእሷ ላይ አደሩ። ከዚህ በኋላ አስደናቂ ስራ ተደረገ ይልና ሲያበቃ እንደው መጨረሻ ላይ ልደት ሰሞን ጥምቀት ሰሞን ስለሆነ ምን ይላል? መኑም ከፈለኒ ይላል። በእውነቱ መኑም ከፈለኒ ከመ እጹር አሣእኒሃ ለወለተ መድኃኒት ዮም በዛቲ ዕለት፣ በዚህች ዕለት ቤተልሔም ተገኝቼ ይችን የመድኃኒት እናት ጫማዋን እንድሸከም ማን ዕድል በሰጠኝ ይላል። ማን ዕድል በሰጠኝ፣ እንድስመውስ ማን ዕድል በሰጠኝ። በእውነት እንዲህ እንዲህ ይልና መጨረሻ ላይ ምን ይላል? ግን ብፁዕ ነኝ ይላል። አባ ጊዮርጊስ ይመልስና ብፁዕ ነኝ፣ ብፁዕ ነኝ ይባላል እንዴ? በእውነት ጻድቅ ነኝ ማለት ነው፣ ቅዱስ ነኝ ያለ ተሳስቶ ነው ይሆን? አልተሳሳተም። ብፁዕ ነኝ ምክንያቱም አለ ልጅሽ ኢየሱስ ክርስቶስ ሳያምኑ የሚያምኑ ብፁዓን ናቸው ብሏል። እኔ ደግሞ ስትወልጂው አላየሁሽም፣ ስለዚህ ብፁዕ ነኝ፣ ብፁዕ ነኝ። እኛ እንግዲህ ብፁዕ ነን ማለት ነው። የእግዚአብሔር ልጆች እኛ ብፁዕ ነን፣ አላየንም። እስራኤል ሲወለድ መወለዱን አዩት፣ ተነገራቸው፣ አላመኑ። ሲወለድ አላየንም፣ አምነናል። ብፁዕ ነን። ለዚህ ክብር የመረጠን እግዚአብሔር ይመስገን። ስለዚህ ይሄ ነገር ተደርጎልናል። ልዑሉ ትሑት፣ ትሑቱ ልዑል፣ ስፉሁ ጠባብ፣ ጠባቡ ስፉህ፣ ኃያሉ ድኩም፣ ድኩሙ ኃያል፣ ብዕሉ ነዳይ፣ ባዕሉ ነዳይ፣ ነዳዩ ብዕል ሆነናል ማለት ነው። የእኛ ስጋ አምላክ ሆኗል። ያልተደረገ ነገር ሁሉ ተደርጓል። ይሄንን ነገር ግን እንዴት ሊሆን ይችላል ተብሎ መመርመር ስለማይቻል ምን ይባላል? ህቡዕ ትምህርት ይባላል። ይሄንን መያዝ ለህቡዕ ክብር ያበቃል። ለዚያኛው ክብር እንዲያበቃን ቅዱስ ፈቃዱ ይሁንልን። ሶስተኛው ደግሞ ህቡዕ የተባለች አጠር አጠር ነው እንጂ ቢነገር እንደ ቸርነቱ ነው የሚሆነው። ሶስተኛው ክብር ምስጢረ ጥምቀት ነው። እነዚህ አምስቱ አዕማደ ምስጢራት ትምህርተ ኅቡዓት ውስጥ አሉ ሁላቸውም። ዘሀሎ ብሎ ምስጢረ ሥላሴ፣ ዘመጽአ ብሎ ምስጢረ ሥጋዌን፣ ሕጽበተ መድኃኒት ብሎ ምስጢረ ጥምቀትን፣ ፈውስ ሲሳይ መስቴ መኮንን ብሎ ምስጢረ ቁርባንን ያመጣና ሲያበቃ ወተንሲኦ ብሎ ደግሞ ወበሞቱ ደምሰሰው ለሞት ብሎ በሞቱ ሞትን ደመሰሰው ብሎ አምስቱ አዕማደ ምስጢር ከዚች ከትምህርተ ኅቡዓት ብቻ ተካተው ይገኛሉ። ስለዚህ እነዚህ ነው ህቡዕ ያላቸው ብሎ ይነገራል። ምስጢረ ጥምቀት ላይ ደግሞ ህቡዕ ትባላለች። ህቡዕ መባሏ ደግሞ ምንድን ነው? እንደ በእውነት መጽሐፈ መክብብ ምዕራፍ 11 ቁጥር 7 ላይ እንዲህ የሚል ቃል አለ። ጥዑም ብርሃን ይላል፣ ወሠናይ ርእዮተ ፀሐይ፣ ብርሃን ይጥማል ይላል። እስቲ አንድ ጊዜ ብርሃን ይጥማል በሉ። ፀሐይን ማየትም መልካም ነው። ብርሃን ምን ይላል? ይጥማል። እንደ በእውነቱ ማለት ነው። ምን ማለት ነው? ብርሃን ይጥማል ማለት ምን ማለት ነው? ብርሃን የክርስቶስ ጥምቀት ትጥማለች። በብርሃን ፀሐይን ማየት መልካም ነው ማለት በዚያም ምስጢረ ሥላሴ መገለጡ መልካም ነው። ብርሃን ይጥማል። የክርስቶስ መጠመቅ ይጥማል። እንዲያው በእውነቱ ብርሃን ይጥማል። ምስጢረ ሥላሴም ይጥማል። ብሩሃን ነቢያት ይጥማሉ። በብርሃን ደግሞ ከብርሃን ከጎህ ቀጥሎ ፀሐይ ይወጣል። ብሩሃን ነቢያት ይጥማሉ። በብርሃኑም ደግሞ በጎሁም ፀሐዩን ማየት መልካም ነው። በነቢያት ትንቢት ክርስቶስን ማግኘት መልካም ነው። ይጥማል። ብርህት ድንግል ማርያም ትጥማለች። በእሷ ደግሞ የሚጥመውን ፀሐይ ክርስቶስን ማየት ይጥማል። ብሩሃን ሐዋርያት ይጥማሉ።
በእነሱ ስብከት ፀሐይ ክርስቶስን ማግኘት ይጥማል። ይጥማል፣ አይጥምም? ይጥማል። እንደ በእውነቱ እንዲህ ይላታል ሊቁ፣ ለዝክረ ስምኪ ሰላም እምነጸቃው ጥዑም ማርያም አንቲ ወለተ አዳም ሰፋኒት በርባ ዓለም በሰጊር ሰላም ይላታል። ምንድን ነው የሚለው? ለዝክረ ስምኪ ጥዑም፣ ለዝክረ ስምኪ ሰላም እምነጸቃው ጥዑም፣ ለስምሽ መታሰብ እንደው ሰላም ይሁን እምነጸቃው ጥዑም። ምንድን ነው ጥዑም? ይሄ እንደ ከማር ወለላ ይልቅ ለሚጣፍጠው፣ ያው ንብ አበቦችን ቀስሞ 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 ማር ወለላ እንደሚሰራው ቅዱስ ገብርኤል የነቢያቱን ትንቢት አመጣ መጣ መጣ መጣና ሲያበቃ በድንግል ማርያም ጆሮ ሲያፈሰው ማር ክርስቶስ ተወለደ። እምነጸቃው ጥዑም። ስለዚህ ማር ክርስቶስን አፈሰሰችውና ይሄ የመረረው ዓለም በክርስቶስ ጣፈጠ። ስለዚህ ምን እንለዋለን? ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ ብለን እናመሰግነዋል። እሷም ስለዚህ ብርሃን ይጥማል። የክርስቶስ ጥምቀት ትጥማለች እና ጥምቀት አስደናቂ ናት በእውነቱ ማለት ነው። ለምንድን ነው ህቡ መበላችሁ? እንዲህ ይሄማ ነውር ነው ያስብላል። ክርስቶስን ተጠመቀ ማለት ነውር ነው። እንዲህ አምላክ እንዴት ተጠመቀ? ይሄ ስውር ነው፣ ቢጠመቅ አያቅተውም። እንዲያውም አባቶቻችን ሊቃውንት ስለ ክርስቶስ ሲናገሩ አራት ነገሮችን ያስቀምጣል። 10 ደቂቃ ልጠቀም ትፈቅዳላችሁ? ክርስቶስን እንዲህ ይሉታል። ክርስቶስን ሲያስተምሩ ስለ ክርስቶስ ለምን ተወለደ እዚያው ሆኖ ቢያድነን ሲባሉ አራት ነገሮችን ያስቀምጣሉ። ምንድነው? ክርስቶስ በጎ ንጉሥ፣ በጎ መምህር፣ በጎ እረኛ፣ በጎ ባለመድኃኒት ነው ይላሉ። በጎ ንጉሥ በዚህኛው ግዛት በዚህ በኩል ያለው ግዛት ድርቅ መታው ሲሉት ይሄን ያህል እህል ወስዳችሁ እርዱ አይልም። ራሱ ወርዶ ጉዳታቸውን ያያቸዋል። ክርስቶስ ለአንዱ መልአክ ቸርነትን ወይም ምሕረትን ልኮ ከሲኦል ማንሳት አላቃተው። ጉዳታችን ራሱ መጥቶ አየልን። ጉዳታችን ደግሞ በዚያ የእህሉን እራር የእህሉን ዝቃጭ እንዲያው ወጥ ሰርተው ብላልን ሲሉ ቸር ንጉሥ ከሆነ አብሮ ይበላል። ይህችን እየበላችሁ ነው ብሎ፣ ያኛው ከሆነ ግን ንቋቸው ይሄዳል። የእኛን መብል በላ፣ የእኛን መጠጥ ጠጣ፣ በጎ ንጉሥ፣ የዘላለም ንጉሥ ብለው ያመሰጥሩታል። በጎ መምህር ሲሉ ደግሞ በጎ መምህር ተማሪዎቹ መጥተው ከሱ መማር ቢያቅታቸው አይ የራሳቸው ጉዳይ ነው መጥተው በተማሩ አይልም። የድንቁር እነሱ መጥተው ባይማሩ የእነሱ በድንቁርና መውደቅ አሳዝኖት እቤታቸው ድረስ ሂዶ ያስተምራቸዋል። ዓለም ወደ እግዚአብሔር ልቧን የምትመልስበት ኃይል ባታገኝ ክርስቶስ ወደ ዓለም መጥቶ አስተማረ። በጎ እረኛ ይሉታል ደግሞ። በጎ እረኛ በጎቹ ሲጠፉ የራሷ ጉዳይ፣ እኔ ቀበሮ ይበላኛል፣ ሁለተኛ ጨለማ ነው፣ ሶስተኛ ድንጋይ ይመታኛል፣ እንዲህ ይለኛል አይልም። የበጊቱ መጥፋት መበላት ያሳዝነውና እንዲሁ ይሄዳል፣ ይፈልጋታል። ቸር እረኛ ነውና እንደ ጠፋን ባየ ጊዜ እስከ ጉድጓዳችን መጣ። ከጉድጓድም ወድቀን በአዘቅት ውስጥ ተጥለን ጭቃው ምናምንቴው በላያችን ላይ ወርሶን ባገኘ ጊዜ አራግፎ ተሸከመን ብሎ ያመሰጥሩታል። በጎ ባለመድኃኒት ሲሉ ደግሞ ባለመድኃኒት ያው እነ ዶክተር አሉ እዚህ ግድም እዚህም ይኖራል ዶክተር ብዬ ነው። እና በጎ ባለመድኃኒት በጎ ዶክተርና ክፉ ዶክተር ተብሎ ይተረጎማል። ባለመድኃኒት ያው መድኃኒት የሚያውቅ ሰው፣ እነሱ ግን በጎ ዶክተር ናቸው። እና በጎ ዶክተር፣ ክፉ ዶክተር፣ ክፉ ባለመድኃኒት እገሌ ታመመልህ ሲሉት ምክንያቶችን ነው የሚያስቀድም። አንደኛ ጨለማ ነው፣ ሁለተኛ እንቅፋት ይመታኛል፣ ሶስተኛ አውሬ ይበላኛል፣ አራተኛ አረፍ ያለው፣ አምስተኛ ጨርቄን አውልቄያለሁ። አሁን ይህ ምክንያት የሆነ አምስተኛ ደግሞ ምን ይላል ደግሞ እግሬን ታጥቤያለሁ። እንደሆነ ሰውየው እየሞተ እግሬን ታጥቤያለሁ እንዲህ ይላል። በጎ ባለመድኃኒት የሆነ እንደሆነ እገሌ ቸሩ ወዳጄ ያድግ ታመመ ይልና ደረቱን ይደቃና እንዲያው ሱሪውን መልበሱ ይረሳውና አውልቆ ዝም ብሎ በዚህ ቦላሌ ታውቃለች ሱሪ ያን በትከሻው ይዞ ወደ ባለመድኃኒቱ ይሮጣል ይላል። ደግሞ አንዳንድ ጊዜ እኮ የዋህነታችን አልቆ ነው። አባቶቻችን ድሮ ኪዳን ሲረፍድባቸው እንቅልፍ ጥሏቸው ማታ ደግሞ ሲታጎልባቸው ሱሪ እስከሚለብሱ የኪዳኑ ጊዜ ሊያልቅ ነው። ሱሪያቸውን በትከሻቸው ይዘው ይመጡና ደግሞ ቅኔ ማህሌት ላይ መጥተው አቡነ ዘበሰማያት ይትቀደስ ስምከ እያለ ይለብሳሉ ሱሪያቸው። ግሩም እኮ ነው እንዲያው እውነት ይሄ የዋህነት አብሮን ቢዘልቅ እስከ ምጽአት እኮ እንዲያው አዛየን በጣም እኮ ደስ የሚል እኮ እና እንደዚህ እንዲያው ሁሉ ረስቶት ቀበሮ መበላቱን እንዲያው ድንጋይ ጋሬጣ ይግጠኛል ሳይል ወደ ጨለማው ሂዶ መዳን፣ ይሄ አባ ጊዮርጊስ ትምህርት ነው። መጽሐፈ ምስጢር ላይ ሂዶ መድኃኒቱን ባገኛት ጊዜ ይቆርጣል። ይቆርጥና ለበሽተኛው ያበላዋል። የዛን ጊዜ እንቅፋት መመታቱን በጨለማ መሰቃየቱን ይረሳዋል። በጎ ባለመድኃኒት ክርስቶስ ወደዚህ ምድር ሲመጣ ቀበሮ አይሁድ ይነክሱኛል አላለም። የመስቀል ችንካር ያገኘኛል ይህን ልፍራ አላለም። ጨለማ የተባለው የዚህ ዓለም ድንቁርና በእውነት እኮ በረሃ የሚባል የዚህ ዓለም ድንቁርና ነው። በዚህ ሲመጣ ጋኤ እንትኑ እንጨቱ ይመታኛል፣ ነገስታቱ ሁሉ የነገስታቱ ቁጣ የፈሪሳውያን ቁጣ ሁሉ ሳይል መጣ። መድኃኒቲቱንም ከአንዲት ዕፅ ላይ ባገኛት ጊዜ ደስ ብሎት ቆርጦት መከራውን ረስቶ ለበሽተኛው እንዲያበላው መድኃኒትን ከመልካሚቱ ዕፅ ከድንግል ማርያም ቆርጦ ለበሽተኛው አዳም አበላው። ያን ጊዜም ተፈወሰ ይላል። ይሄ ይጥማል፣ ይሄ ይጥማል። እና መጠመቁም ይሄ ባህርን ለመቀደስ እንዴት ተጠመቀ ተብሎ አይመረመርም። ሲጠመቅ አብ ከደመና የሆነው ለምንድን ነው አናውቅም። መንፈስ አብ ከደመና መንፈስ ቅዱስ ደግሞ ታች የሆነ ለምንድን ነው አናውቅም። ክርስቶስ በ30 ዘመን የተጠመቀበት ምስጢር ብቻ እናውቃለን። እና ይሄ ምስጢር ለሱ ይሄ ቢሆንም እንዴት እሱ ወይ አይድንበት ወይ አይጠቀምበት ወይ ስማት አይገባበት እኛን ለማዳን ነው ሳይጠመቅስ ቢያድንን ምን ችግር አለው ቢባል ያው እዚያ የተደመሰሰውን ለመደምሰስ ነው። ግን ለሱ መጠመቅ ይስማማዋል ወይ? መለኮት ውሃን አያደርቅም እንዴ? እሳት እኮ እሳት እንኳን ያፈላል። እንደው እሱ ውሃይቱን እንዴት ሳያደርቃት በላዩ ላይ እየፈሰሰችበት እንደው በመጠኗ ነው እንድትፈላም የተፈቀደላት። በመጠኗ እንድትደርቅ እኮ አልተፈቀደላትም በራሱ። እንዲህ ማድረጉ እንደምንድን ነው ቢባል አይመረመርም። ስለዚህ ህቡዕ ትምህርት ይባላል። በሌላ በኩል ሀሱ ላይ ነው እንዲህ እንጂ እንዲህ የምንለው ለምን እንደው እሱ ውሃን የሚሰፍር አምላክ እንዴት ሊጠመቅ ቻለ የሚለው ነው እንጂ ይችን ነው እዚህ ላይ የማንመረምረው። ወደኛ ስናመጣው ግን የምንጠመቅበት ምንድን ነው? ውሃ ነው አይደለም? ውሃ ነው። ያ ውሃ ግን የሚያሰጠው ክብር ይታየናል አይታየንም? አሁን የሥላሴ ልጅ ስንሆን ይታያል? እኛ ስንጠመቅ የሥላሴ ልጅ ሆነናል። ስንታይ ወይ ፊርማ አይሰጠንም፣ ልጅ ሆነሃል ብሎ ሥላሴ አይፈርሙልንም። ምን አናውቅም። ለብሰ ነው የምንሄደው። ዝም ብለን ለብሰ ነው ነፍሳችን ነው የሚገባት። ነፍሳችን ታውቀዋለች። ይሄ ህቡዕ ትምህርት ነው። ስንጠመቅ የምናገኘው ክብር፣ በዚያ የሚሰጠን የጸጋ ብዛት ምን ያህል ነው በእውነቱ ማለት ነው። እንዲያውም እኮ ያንን በጉን ሲተረጉሙ ሊቃውንት በጉን ሙሴ ያረደውን በግ እንዲያው በጣም ብዙ ምስጢር ነው ያለው። በጉ ማለት የበጉ ብራና በልተዋል አይደለ? እስራኤላውያን በግ አርደው ሊሻገሩ ሲሉ የበጉ ብራና የመንፈስ ቅዱስ ምሳሌ ነው። ክርስቲያኖች ይለብሱታል። ጸጉሩ ምንድን ነው ሲባል በ40ና በ80 ቀን መንፈስ ቅዱስን ከመልበሳቸው የተነሳ ጸጉሩን መቁጠር እንደማይቻል የሚያገኙት የክብር መጠን ነው። አይቆጠርም፣ አይመረመርም። እንዴት ነው ቢባል ግን አናውቅም። ውሃው ወደ ማየገቦ ያው ክርስቶስ አሁን ካህኑ አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ ብሎ ሲጸልይበት ውሃ ብቻ አይደለም፣ ከክርስቶስ ጎን ወደ ፈሰሰው ወደ ዕለተ ዓርቡ ማየገቦ ይለወጣል። እንዴት ተለወጠ አናውቅም። ህቡዕ ትምህርት ይህንን በእምነት ብቻ እናውቀዋለን። ነፍሳችን ስትበራ እናየዋለን፣ ሲለወጥም እናየዋለን። ምን የሚከለክለን ነገር የለም። ስለዚህ ስንበቃ የኃጢአታችን ሞራ ሲገፈፍ ያን ጊዜ ማየት እንችላለን። ያው ባለፈው እንደነገርኳችሁ ስድስት ዓይን ያለው ሰው ያ ሲበራለት ያየዋል ማለት ነው፣ ያየዋል። እንግዲህ ይሄ ህቡዕ ትምህርት ይባላል። የመጨረሻይቱ ደግሞ የመጨረሻው ነው ምስጢረ ቁርባን አይደል? ምስጢረ ቁርባን ይሄ እንግዲህ እንዲያው አዳም ያው ዕፀ ሕይወትን ይበላ ነበር፣ ከዚያ ይታደስ ነበር ስለምታውቁት። በዚያ ፈንታ ዕፀ ሕይወት ክርስቶስ ስጋውን ደሙን ሰጥቶናል። ግን ያችኛይቱ ገነት እንኳን ቀረችብኝ ይላል አባ ጊዮርጊስ። ምን ያችን ንፉግ ናት ይላል። በእውነቱ ከዕፀ ሕይወቱ አላቀመሰችኝም ትቅርብኝ። ያችኛይቱ ዕፀ ሕይወት ምንም አላ ለጋሲቱ ዕፀ ሕይወት እመቤታችን ናት ብሎ ይናገር። አዳም እንኳን ዕፀ በለስን በላ እንኳን በላ፣ ለምን ድንግል ማርያምን አምጥተህልኛል ይላል። ስለዚህ እንዲያውም ሲያመሰግን ይላል ርእዩኬ ትሕትናሁ ወሂሩቱ ለወልደ እጓለ እመሕያው እስመ ወሀበነ ሥጋሁ ቅዱሰ ከመ ይትቀደስ ሥጋነ በትድምርተ ሥጋሁ። የወልደ እግዚአብሔር የክርስቶስን ቸርነቱን ልግስናውን እዩለት። ስጋችን ከስጋችን ጋር በመጨመሩ ስጋችን እንዲቀደስ ስጋውን ሰጠን።
ርእዩኬ ትሕትናሁ ወኂሩቱ ለወልደ እግዚአብሔር እስመ ወሀበነ ደሞ ክቡረ ከመ ይትቀደስ ደምነ በቱሳሐተ ደሙ። በደሙ ፈሳሽነት ደማችን እንዲቀደስ በስጋው ስጋችን በደሙ ደማችን። አሁን በሁሉ ሁሉ አለበት ነው እንጂ ስጋ ደምን የማይቀድስ ሆኖ አይደለም። ደም ስጋን የማይቀድስ ሁሉም ሁሉ አለበት እንዲቀደስ ደሙን ሰጠን ብሎ ይናገራል። ይሄ ምስጢረ ቁርባን እንዲህ ያለ ልግስና ታይቶ አይታወቅም። በእውነቱ የምንበላው የምንጠጣው ስጋ የእግዚአብሔርን ስጋ እንድንበላ ተፈቀደልን። እንኳን ቀረብን እውነት ከዚህ በኋላ አዳምና ሔዋን እንዲህ አድርገው በእውነት አትውቀሷቸው። አዳምና ሔዋን ምን አረጉን እንዴ? ምን አረጉን? ይሄን ምን እኮ ወይ ጉድ! እንዲህ ብሩህ ብሩህ ነገር የሚያናግር ስጋና ደምን ተሰጠን። በእውነቱ እግዚአብሔርን በሆዳችን እንድንሸከም ተፈቀደልን። እግዚአብሔርን ከዚህ በላይ እኮ ክብር የለው። ሰው እኮ በእውነቱ ይሄ የባለስልጣናት bodyguard የሚባል ታውቃላችሁ አይደል? ባለሀብቱም ይኖረዋል በእውነቱ። እና ምንድን ነው የሚያደርገው? ሰውየውን እንኳን ሰላም እድ ይባላል በእውነቱ ማለት ነው። በጣም እንዲደርስ ራሱ አይፈቀድለትም። እንዲደርስ ራሱ አይፈቀድለትም። በሩቁ ነው እንዲህ ማለት ይችላል። እንዲያም ሲል ሊቀጣ ይችላል። ደግሞ በጣም ከበዛ ክብሩ ሰውየው ማለት ነው። ለምን እንዲህ ትላቸዋለህ ተብሎ ማለት ነው። ንቃቸው ነው ሊባል ይችላል። ግሩም እኮ ነው። ለመቅረብ ቀርቶ በዚያ እኮ ስንት ስንት ሜትር ነው መንገድ የሚያስገልጡን በሆነ። አሁን ክርስቶስን በሆድ መያዝ ወይ ጉድ! ለዚህ ክብር ነው የተጠራ ነው። ህቡ ትምህርት ግን በእውነቱ ጌታችን መድኃኒታችን ኢየሱስ ክርስቶስ የጸሎት ሐሙስ ዕለት ማታ ህብስቱንና ወይኑን አንስቶ ይህ ስጋዬ ነው። ይህ ምንድን ነው? እንደ ስጋዬ ነው አይደለም። ይህ ምን ነው ነው ያለው? ስጋዬ፣ ይህ ደሜ ነው። ዛሬ መታሰቢያ የሚሉ አሉ ሌሎች። ስጋዬ ነው ነው ያለው። ህብስቱን አንስቶ ስጋዬ ደሜ ያለና ወደ በዕለተ ዓርብ ወደሚሰቀለው ምን አደረገው? ስጋውና ደሙ ለውጦ ሰጣቸው። ስለዚህ ንዜኑ ሞተከ እንላለን። ንዜኑ ሞተከ ብለን ወትንሣኤከ ቅድስት እያልን እንዘምራለን። ንዜኑ ሞተከ የምንለው እኮ ምን ስላገኘ ነው? መስቀሉን ያገኘንበት ዕለት ስለሆነ፣ ገነትን ያገኘንበት ስለሆነ፣ የንስሐ በር የተከፈተበት ዕለት ስለሆነ፣ የነፍሳችን ጥጋብ የምትሆን የሚሆንን የነፍሳችን የዘላለም መልስ የሚሆናት ስጋውና ደሙን ስላገኘን፣ የዘላለም መጠጊያ የምትሆን እመቤታችን ስለሰጠን ንዜኑ ሞተከ። በዕለተ ዓርብ እነዚህ አምስት ዋና ጸጋዎችን አግኝተናል። እነዚህን ስላገኘን እናመሰግነዋለን። የሆነ ሆኖ ግን ህብስቱ ተለውጦ፣ ልብ ብላችሁ ስሙ። ህብስቱ ተለውጦ ዛሬ ካህኑ ሲቀድስ ህብስት ብቻ አይደለም የሚቀበለው፣ ህብስት አይደለም የምንቀበለው። ህብስቱ ካህኑ ሲቀድስ ልክ ዕለተ ዓርብ እንደፈሰሰው ስጋ፣ እንደተቆረሰው ስጋ፣ ወይኑ ተለውጦ ልክ ክርስቶስ እንዳፈሰሰው ደም ይለወጣል። በእውነቱ ማለት ነው። በጎ በጎንን የነገርን የሚያናግር ጠላ የጠጣ ሰው ምን ምን ይገሳል? አቤት ጠላ ጠላ ይገሳል አይደለም እንዴ? ጠጅ ጠጅ አይገሳም፣ የጠጣውን ነው የሚገሳው። በቃሪያ የበላ ሰው ምን ምን ነው የሚያገሳው? አዎ በቃ ጎበዞች፣ እንደዚያ ነው የሚያገሳው ማለት ነው። እንደዚያ ነው የሚያገሳው። አሁን ይኸውላችሁ ሰይጣንን የያዝ በልቡ የበላ የጠጣ ሰው፣ ሰይጣን ይበላል ይጠጣል፣ ክፋቱ ማለት ነው። ሰይጣንን በልቡ የበላው የጠጣው ስድብ ስድብ ነው የሚያገሳው፣ ዘፈን ዘፈን፣ ማጉረምረም ማጉረምረም ይገሳል። ክርስቶስን የበላ ሰው ምን ይላል? ጽድቅ ጽድቅ ያገሰዋል። ጎሳ ልቤ የቃለ ሰናይ ይላል። በጎ በጎ ነገር ይናገራል። በጎ በጎና ክርስቶስን መያዝ ክርስቶስን ክርስቶስን ያስብላል። አንጠግበውም በእውነቱ ማለት ነው። አባቶቻችን እኮ ስኩር ሆነውበታል በእውነቱ እኮ ማለት ነው። ኦ ብርሃን ስቡሕ ዘበስርቀትከ ኮነ ውሉደ ብርሃን፣ የምትደነቅ ብርሃን ሆይ አንተ በመገለጥህ የሚደነቁ የሥላሴ ብሩህ ልጆች እንድንሆን አደረግከን። ብርሃን ስቡሕ፣ የምትደነቅ ብርሃን። እንዲህ በእውነት በጣም በብዙ መደነቅ ውስጥ ገብተውበታል። እና በጎ በጎ ነገር እንድንናገር ይሄ ስጋ ይሄ ደም ተሰጠን። ለዚህ ክብር ሁላችን ያዘጋጀን የእግዚአብሔር ልጆች። ለዚህ ክብር እኔ እውነቴን ልንገራችሁ፣ አታርቁት። ስጋውን ደሙን እንዲያው ቢሆንላችሁ በየቀኑ ብንበላው በእውነት ማለት ነው። እዚያ በኋላ እኮ እያበራን እዚያ በኋላ ስጋችን ያቅተዋል። ማለት ስጋችን የእኛን ክብር መሸሸግ አይችልም። እንንቦገቦጋለን፣ እናሸበርቃለን። እዚያ በኋላ ለዚህ እኮ ነው ፍቅርኪ ሠረጸ ከመ እንተ መብረቅ ውስተ ልብየ የሚለው ሊቁ። እንደው ፍቅርሽ እንደ መብረቅ በልቤ ያለ ቦግ ቦግ አለ አለ። በእውነቱ ደግሞ መልሶ ፍቅርኪ ሠረጸ ውስተ ልብየ ይላል። ፍቅርሽ ከልቤ እንደ ዛፍ በቀለ ይልና ሲያበቃ ወአዕጹቂሁ ይላል። ቅርንጫፉ ደግሞ ሰፍሐ እስከ ድማየ፣ በእውነቱ ቅርንጫፉ እስከ ጭንቅላቴ ወጣ ይልና ሲያበቃ ወሐመልማሉ ወፅአ ውስተ አፉየ፣ ቅጠሉ ደግሞ ባፌ ብቅ ብቅ አለ። ምንድን ነው? ተፈሥሒ ምልዕተ ጸጋ የሚለው ቅጠል ማለት ነው። ብቅ ብቅ አለ ከልቤ ስለበቀለ።
ከዚያ በኋላ ወሰራዊሁ ኖሃ እስከ መከየደ፣ ስሩ ደግሞ የፍቅርሽ ስር እስከ ተረከዝ ይሄዳል። እንዲህ ብለው ተናግረዋል በእውነቱ። እና ይሄን ልብ ይሄን ስጋና ደም ይዘን በጎ በጎ ነገር እንዲገጥመን ምን ልላችሁ ፈልጌ ነው፣ ስጋውን ደሙን አንድ ጊዜ ተቀብሎ ቁጭ ማለት ብቻ ሳይሆን ቶሎ ቶሎ መቀበልን ውደዱት ማለት ነው። ቶሎ ቶሎ መቀበልን ውደዱት። በዚያው ልክ ክብራችን እየተገለጠ እያሸበረቅ የብርሃን ልጅ ብርሃን እየሆን እንሄዳለን ማለት ነው። ይህ እንድናደርግ እግዚአብሔር ይርዳል። ዋናው ቁም ነገሩ ግን ስጋው ህብስቱ ተለውጦ ስጋ ወይኑ ተለውጦ የክርስቶስን ደም ሲሆን ስለማናየው ምንድን ነው ይሄ ህቡዕ ትምህርት ይባላል። የትናንትናው ምሳሌ ብናገራት ደግሜ ደስ ይለኛል። ብዙ ሰው ስላልነበረ ብትኖሩ እንደው ክብር እንድንሰጥ ለስጋው ደግሞ በዚያው ልክ ሲቀበሉ ተቀበልኩ አየው ብሎ መቀበል ነውር ነው በእውነቱ ማለት ነው። ሲቀበሉ አይቶ መቀበል፣ ሲማሩ አይቶ ሲማሩ ሰምቶ ብቻ መቀበል አይገባም። ማዘጋጀት፣ ራስን ማጠብ፣ ንስሐ መግባት፣ ኃጢአትን መናዘዝ፣ ኃጢአትን ደብቆ አለማስቀረት፣ ይህንን አድርጎ መቀበል ይገባና ሁለት መነኮሳት በአንዱ እንዲሁ ስጋው ደግሞ እንዴት ተለውጦ ይሆናል ሲል አንዱ ደግሞ እያለ ያስባል፣ አንዱ ደግሞ ያየዋል ሲለወጥ። ብታዩት ትወዳላችሁ በእውነት። አንድ ጊዜ ደቀ መዛሙርቱ ተሰብስበው አሁን እመቤታችን ብትገለጥልኝሳ አለ አንዱ ብድግ ብሎ ይሆንልሃል ወይ በፊቷ መቆም አለ። እንዲሁ በተገለጠች እንጂ እንዳምታረግ ባረገችኝ አለ። በእውነቱ ማለት እዚያው በወደቅኩ። አሁን እኛ ቢገለጥልን አይሆንልንም እና ሲለወጥ እንዲሁ እንዴት ብሎ ይለወጣል ሲል አንተ አለው ያኛው የዚያኛውን ጥርጥር አውቆበት ነው። ከዛ በኋላ ሲያውቅበት አንተ አለው አቤት፣ እንዲሁ ስጋው ግን ተለውጦ እንዴት ብሎ እንደሚሆናል እያለ እኔስ ግራ ይገባኛል። እሱ እኮ እያየው ነው አውቆ ነው ለዚያኛው እንዲያ የሚለው። ኧረ ካልክስ እኔም አንዱ እኮ ነው አንዱ ዘማዊ ኃጢአቱን አልነግር ብሎ አባ መቃርስ ስለው አንተዬ እኔማ ዝሙት እምቢ አለኝ አለ። ኧረ አባቴ እኔንም እንዲህ እያደረገኝ ነው የእሱን ኃጢአት እንዲናገር ማለት ነው። እና እንዲህ ብሎ ሲናገር ኧረ እኔም ግራ ይገባኛል አለ። ና እንሂድ እኔ ብለው ሲጸልዩ ሕፃን ልጅ እየተፍለቀለቀ መጣና ከመሰዊያው ላይ ቁጭ አለ። እዚያ በኋላ እየዞረ ይችን ፈትተኝ፣ ይችን ፈትተኝ፣ ይችን ፈትተኝ እያለ ለካህኑ ሲፈተት ታየው። ያኛው ድንጉጡ ያልበቃው ስጋው ደንግጦ መሬት ላይ ውድቅ አለ። የዚያን ጊዜ ምን አለ? አይምሯችሁ ደካማ ስለሆነና ምስጢሩን መሸከም ስለማትችሉ እንጂ እኔስ ሁልጊዜ ስለእናንተ እንዲህ ስታረድ ስወራረድ ነው የምኖረው ብሎ ይህንን ምስጢር ገለጠላቸውና እንዴት ሊሆን ይችላል የሚለውን አስልተን ስለማንችለው ግን እንደሚሆን በእምነት ስለምናውቅ ህቡዕ ትምህርት ይባላል። ለዚህ ህቡዕ ትምህርትም የመረጠን እግዚአብሔር ይመስገን። አምስተኛው ህቡዕ ትምህርት ወይም ድብቅ ትምህርት በቃ ርዕሱ እንደ ቸርነቱ ነው ይቅር እንጂ አንነካውም። ይችን ብቻ ርዕሱ ላይ ሳንደርስ ቀረን አይደል? እና አምስተኛው ይሄ ምስጢረ ትንሣኤ ሙታን፣ ምስጢረ ትንሣኤ ሙታን ሞትን አሸንፎ ያው መነሳት ይሄ ህቡዕ ትምህርት ይባላል። እንዴት ሊሆን ይችላል? እንዴት ሊሆን ይችላል? ያው ጌታችን ኢየሱስ ክርስቶስ ሞቶ ነው የተነሳው። ምንድን ነው ያለው? አማን አማን እብለክሙ እመሰ ኢወድቀት ህጠተ ስርናይ ዲበ ምድር ባሕቲታ ትነብር ወእመሰ ሞተት ወወድቀት ዲበ ምድር ብዙኃ ፍሬ ትፈሪ ይላል። እውነት እላችኋለሁ የስንዴ ቅንጣት በጭቃ ላይ ካልወደቀች ብቻዋን ትኖራለች። ከወደቀች በጭቃ ከተለወሰች ከፈረሰች ግን ብዙ ሆና ትነሳለች። ለጊዜው ምን ማለት ነው? እውነት እላችኋለሁ እኔ ካልሞትኩ እናንተ ፍሬ ሊኖራችሁ አትችሉም። የእኔ ሞት እናንተን ያበቅላል ማለቱ ነው። ከዚያ ቀጥሎ ደግሞ የሚታረዱ የሚሰቃዩ ሰማዕታት ባይኖሩ ኑሮ እናንተ አትበቅሉም። ስንዴ ብቻዋን ትኖራለች፣ ሰማዕታቱ ብቻ ጸድቀው ማለት የጸደቁት ጸድቀው ይቀሩ ነበር። ለራሳቸው ባያስተምሩ እነሱ መከራ ባይቀበሉ እኛ አንበቅልም ነበር ብሎ ሲያስተምር፣ ዋናው ደግሞ ምን ማለት ነው? እውነት እላችኋለሁ ስንዴ በጭቃ ላይ ካልወደቀች ብቻዋን ትኖራለች እንጂ አታፈራም ማለት ነው። ሰውነታችሁ ካልተገሰጸ ለፍሬ አትበቁም ማለት ነው። ካልተገሰጸ መከራ ካልተቀበላችሁ ለፍሬ አትበቁም። ካልሰገዳችሁ መከራ ላይ ካልጣላችሁ አትበቁም። ብቻዋን ትኖራለች ማለት ያለ ፍሬ ትኖራላችሁ። ያለ ፍሬ መኖር ብቻ አይደለም፣ ስንዴ ሁለት አንድ እክል ደግሞ ተጨምሮ ይመጣባታል። አንደኛ አታፈራም ጭቃ ላይ ባለመውደቋ፣ ሁለተኛ ምን እክል ትነቅዛለች። አትነቅዝም? ትነቅዛለች ማለት ሰው ማለት ነው። ራሱን በጸሎት በማስቀደስ ኪዳን በማስደረስ በመጾም ገንዘብን ተቆጥቶ ሰውነቱን ተቆጥቶ አስራት በኩራት ድሆች ለድሆች እያለበሰ እያበላ ካልኖረ ሰውነቱን ካልገሰጸ ፍሬ ካለማፍራቱን ባለፈ ይነቅዛል። የኃጢአት ነቀዝ ይበለዋል። ሰው እኮ ይነቅዛል። ዝም ብሎ ቁጭ ብሎ ሲኖር ምን ይላል? ይነቅዛል። በኃጢአት ይነቅዛል ማለት ነው።
እንደው በእውነት መንቀዝ አይጣል ነው ድረስ ስንት ሰው ነቅዞ አልቋል መሰላችሁ። አሁን እኮ ብዙ ሰው ሱፉን እዚህ ላይ ደርግሞ ጎለል ጎለል ይላል እንጂ በኃጢአት ነቅዟል በእውነቱ ማለት ነው። ስንቱ ነቅዞ አልቋል እኮ። አሁን ይሄ ትከሻው የተንደረበበው ሁሉ ዝም ብሎ እጁ እንደ ቸርነቱ ወፍራም የሆነው ተራራ የሚንድ የመስለው በኃጢአት ግን ነቅዟል። የኃጢአት ነቀዝ በልቶታል። እንዲህ እንዳይሆን ብቻችሁን አትጥሩ ማለት ስጋ ስንዴቱ ትጣል ማለትን ማለት ነው። ገስጿት ወደ መከራ አስገቧት ሲል ነው። ሌላው ደግሞ ምንድን ነው? የስንዴ ቅንጣት ካልወደቀች ማለት ካልሞታችሁ ትንሣኤ ሙታን የለም ማለት ነው። ከሞታችሁ ግን ትነሳላችሁ። ለዚህ ሞት በኩር የሆነን ደግሞ ክርስቶስ ነው። ሞቶ ተነስቶ ስላሳየ ያው ሞትን ክርስቶስ ያው አሹፎበታል። ማሾፍ ተብሎ ለመለኮት አይነገርም እንጂ ቀልዶበታል፣ ሸንግሎታል። በእውነቱ ማለት እንደ ዳንኤል ዘንዶ ማለት ነው። ይህችን ተናግሬ እንደ ዳንኤል ዘንዶ ዳንኤል አንድ ጊዜ ንጉሱን ምን ይለዋል? አንተ ናቡከደነፆር ለድንጋይ እየሰገድክ ዝም ብለህ ቢጠሩት አይሰማ ቢበሉ አይበላ፣ አረ የሚበላ አምላክ አለኝ ዘንዶ አለ። መጀመሪያ ያው ይበላል አይበላም፣ አይበላል ይበላል፣ ካህናቱ እየበላ ነው እያሉ እየበሉት ነው። እዚያ በኋላ እንደዚያ ሲያደርግ ያው ታሪኩን ላሳጠረው ዳንኤል በስልት አመድ ነስንሶ ምን ብሎ ስልታቸውን ክፋታቸውን ገልጦበት፣ አይ ይሄ ጣዖቱ የማይበላ ከሆነ የሚበላ አምላክ አለኝ አለው። ምንድን? ዘንዶ ይበላል? አዎ። እና አምላክ ነው እንዴ? አዎ። በቃ አምጠው እሺ አለና ዳንኤል አለሎ አጋመ። ታውቃላችሁ እናቶቻችን አለሎ ያው ስለማትፈትሉ ግራ ሊገባችሁ ይችላል። ዛሬ የሚፈትል ሴት የለም ማለት ነው። ወደ ቡቲክ ነው የሚሄድ እንጂ ዛሬ እንዝርት የሚፈትል የለም። አንዳንድ ጊዜ መፍተልም ከኃጢአት ነፃ ያወጣል። ሰው ስራ ሲፈታ ነው እኮ ኃጢአተኛ የሚሆን። የሚፈትለውም ራሱ ከኃጢአትም ያድናል። እና አለሎም ይባላል። ይሄ ምንድን ነው? የማይፈረከስ ድንጋይ። ዳንኤል ያን አጋመው። ያን አጋመና ከዚያ ላይ ስብና ጥሬ ስጋ አደረገበት። ከምኑ ላይ ነው? አለሎ ላይ። ከዛ በኋላ ያ አለሎ የጋመ ስለሆነ ይሸታል። ሲንጨረጭ በሱ ሳልፍ ጨርጨር ስጋ ቤት ሲባል ነበር። ስጋው ሲጠበስ ይንጨረጨራል አይደል? እኔ አልበላውም እና ግን ጨርጨር ይላል። አሃ ምንድን ነው ብዬ ሳስብ ሲንጨረጨር ስጋው ስለሚሰማ ማለት እና ጨረር ጨረር ሲል ያ ደግሞ ሽታ አለው። ያው ሽታ ደግሞ አንድ ነገር ይጠራል። ያ ሲሸት ዘንዶ ሊበላ መጣ። ዘንዶ ሊበላ ሲመጣ አለሎውን ስቡን አገኛለሁ ብሎ ከነ አለሎው ዋጠው። ከስቡ ውስጥ ግን ምን አለ? የጋማ አለሎ አለ። ያን ጊዜ ምን አለ? ዘንዶ ከሁለት ስንጥቅ አለ። ይህ ነው አምላክ ብሎ ዳንኤል ተሳለቀበት ይላል። ይህ ምንድን ነው መሰላችሁ? ያ ዘንዶ የተባለ ዲያብሎስ ነው። ስብ የተቀባው ስብ የለበሰው የጋማ አለሎ ክርስቶስ ነው። የጋማው አለሎ መለኮቱ ነው። ስብ የተባለ ትስብእቱ ነው። ስቡን እውጣለሁ ብሎ ሲመጣ አለሎው እንደሰነጠቀ ስጋን በመቃብር ይዤ አስቀራለሁ ብሎ ሲመጣ መለኮት ከሁለት ስንጥቅ አደረገው። ሆድ ከውስጥ ሲሰነጠቅ የሆድ ዕቃ ይወጣል አይደለም? ዲያብሎስ ሲሰነጠቅ እኛ ነፃ ወጣን። እሱ በመለኮት እሳትነት ተሰነጠቀ፣ አለቀለት። እዛ በኋላ ሞት ተሰነጠቀ፣ የሞት ጥርሱ ወለቀ። ሞት በጨለማ እንደተያዘ ሌባ ወዲያና ወዲህ ድንብርብር ወጣ። እነዚያን አባቶቻችን ውጦ እንዳስቀረ ማስቀረት አቃተው ማለት ነው። ስለዚህ ክርስቶስ ሞትን አሸንፎ አሳየን። ይሄ እንዴት ብሎ ተነሳ? እኛም እናውቃለን፣ አናውቅም። እንዴት ብሎ እንደተነሳ በመለኮት ኃይል በስልጣኑ እንዴት ሊነሳ ይችላል ተብሎ አይሰላም፣ አይታወቅም። እስኪ ተኝቶ የሚያውቅ እጁን ያወጣል። አይ አውጡ እንጂ ትእዛዝ ነው። ተኝቶ የሚያውቅ ማለት ነው። እሺ እግዚአብሔር ይስጥልኝ። እንደተኛ ነቅቶ የሚያውቅ ማለት እንደተኛ ነቅቶ የሚያውቅ ማለት እንቅልፉን እንደተኛ ግን ደግሞ የነቃ ማለት ምን ማለት ነው? ከቤት እዚያ ግድም እንጀራ እየተበላ እሱ እዚህ ግድም ተኝቶ እንቅልፉንም ሳይጓደልበት ከዚያም እንደሚበሉ የሚያውቅ አለ የለም። አነ ንውም ወልቤ ንቅሕት፣ እኔ ተኝቻለሁ ልቤ ግን ነቅቷል። ሰው አንድ ወንድማችን ሌላ ትምህርት አስተምርበታል። መሰረታዊ ምስጢሩ ምንድን ነው? አነ ንውም ወልቤ ንቅሕት ማለት በስጋዬ ሙቻለሁ በመለኮቴ ግን ሕያው ነኝ አልሞትኩም ማለት ነው። እዚህ በመቃብር እያለ መቃብርን እያጠራው ነበረ። እያጠራው በመቃብር እያጠራ እያጠራ መቃብሩን ፍጹም ንጹሕ አድርጎ ቀድሶልን። በእውነት እኮ ጌታችን ኢየሱስ ክርስቶስ የተነሳ ዕለት ምኑ ተገኝቷል? ከተገነዘበት ጨርቅ መዓዛ ተገኝቷል። መዓዛ ተገኝቷል። ያ መዓዛ ምንድን ነው? መዓዛ መለኮቱ ከእመቤታችን እንዳልተለየ ያስተምራል። ከዚያ በፊት እንደ ያቺ የተገነዘባት ጨርቅ እኮ አይና አብርታለች እንደምታውቁ ታውቃላችሁ። ከሮም ተልኮ የመጣው መቶ አለቃ ክርስቶስ ተነስቷል፣ አልተነሳም። አሁን ጲላጦስ አልተነሳም ብለው ሲነግሩ እኔ ያውቀዋለሁ የጌታዬን መዓዛ አለ። እስቲ ልንድ አለና ሲያበቃ ሲሄድ መግነዙን አገኘ። እናንተ ውሸታሞች አይሁድ አላቸው። ቢወስዱት ኑሮ በመግነዙ ጠቅልለው ይወስዱት ነበር እንጂ መግነዙ መች ይገኝ ነበር አላቸው። አይ አናውቅም እኛ እሱን ሲሉት ደግሞ እኔ የጌታዬን መዓዛ አውቀዋለሁ፣ ቆይ ላሽተው አለ ጲላጦስ። ቆይ ላሽተው ብሎ ሲያሸተው መዓዛው ልዩ የሆነ የመለኮት መዓዛ ሸተተ። ከመሸለት ወዲህ ሰው ከተቀበረ ከ3 ቀን በኋላ መዓዛ ይገኛል። ይሄ የእግዚአብሔር ስራው ስለሆነ ነው። ሲያሸት ይሄ እውነትም ተነስቷል፣ መዓዛውን አወቅኩ ሲላቸው አይ ጲላጦስ ተሳስታል፣ ሰው እኮ አይጣ ላይ ድረስ እናንተ ላለመመለስ ከወሰነ እንዲያው የፈለገ የፈለገ ነገር ቢሆን ትምህርትን ተበጥብጦ ቢጋት አይመለስም። አይጣ ላይ ድረስ ነው ሰው ራሱ እምቢ ካለ። ከዛ በኋላ ምንድን ነው ያሉ? በዚህ ግድም ብዙ ጽጌረዳ ስላለ ያኔ የሸተተህ አሉ። ያኛው ከሮም ተልኮ የመጣው መቶ አለቃ አንድ አይና ነበርና እስቲ እኔም ላሽታት ብሎ ሲያሸት ነካ ስታደርገው አይኑ ቦግ አለችለት። የሚገርም ነው። መጨረሻ ላይ ደግሞ ያ ሲበራለት ያ ሲመሰክር ያኛው ውሸትም ነው ውሸት ነው ብለው ደግሞ እምቢ አሉ። እንዴት ነው የተደረገው? እዚያ ሄደው የፈያታዊ ዘየማንን መቃብር ከፍተው ይኸው ተነሳ የምትለው እዚህ ያለልህ እዚህ ያለልህ አሉት። ክደኑት አላቸው። ጌታ ኢየሱስ ክርስቶስ ከደኑ፣ ታተመ። እኔ ከብርበት ብዬ አይደለም ክብርህን ትገልጥ ዘንድ ነው እንጂ አለና ጸሎት ሲጸልይ ፈያታዊ ዘየማን ከውስጡ ሆኖ ክፈቱልኝ ብሎ ድምፅ ተጠራ ይላል አባቶቻችን ሲተርኩልን። ሲከፈት ፈያታዊ ዘየማን ተመልሶ ተነሳ። ተነሳ ሄደ ሮም ለነገስታቱ ሊያስረዳ። መንገድ ላይ ግን ሁለቱን ዓይን የበራልኝ የሚለውን መቶ አለቃ ማንን ፈያታዊ ዘየማንን መልሰው አንገቱን ቆረጡት። ሞቶ ከተነሳ በኋላ አንገቱን ቆርጠው እናርፈዋለን እንግዲህ ክርስቶስ ተነሳ የሚለውን ስም የሚጠራብን የለም ብለው ነበር። ጌታ ምንድን ነው ያለው? ጲላጦስን ሂዶ አይ እንግዲህ ነገ መጥተው አልተነሳም እያሉ ደግሞ ይጨፈጭፈዋል። እነዚያን ምስክሮችን ሁለቱን ምስክሮችን ገለዋቸዋል፣ አንገታቸውን ቆርጠው። የቀረኸኝ አንተ ነህ፣ አንተ ከነ ሚስት ደግሞ ሄድና ተነስቷል በል አላቸው አለው። እሱም ሄደ። ጲላጦስም ንግስናውን አሽቀንጥሮ ሄዶ እሱም ሰማዕት ሆኖ አረፈ ማለት ነው። እና ይሄ እንግዲህ ክርስቶስ ሞትን አፍርሶ እንደተነሳ እኛም ፈርሰን በስብሰን መልሰን እንነሳለን። ይሄ ህቡዕ ምስጢር ነው። እንዴት ብሎ ይቻላል ብትለይ ብሎ ቅዱስ ጳውሎስ እንደተናገረ የዘራው እህል እንኳን ከፈረሰ ከበሰበሰ በኋላ መልሶ አፍርቶ ሲነሳ አታውቅምን? የተቆረጠው ግንድ ሲያበቅል አታውቅምን? እያለ በመጽሐፈ መቃብያንም ይገኛል። እንግዲህ ከፈረስን ከበሰበስን በኋላ መልሰን እንደ ፀሐይ እያበራን እንገለጣለን። እንዴት ብለን እንገለጣለን አናውቅም። ህቡዕ ምስጢር ነው። ለዚህ ምስጢር የጠራን እግዚአብሔር ይመስገን። እንግዲህ በጠቅላላው ጨርሰናል ትምህርታችን። ዘየአሲ ተወካፊ እንደ ቸርነቱ ለሌላ ቀን ትሆናለች። ዘየአሲ ጥምቀትን የሚሰጥ ተወካፊ ያንን ዋጋ አድርጎ የሚቀበል፣ ጥምቀትን ራሱ ሰጥቶ ያንን ደግሞ ዋጋ አድርጎ ራሱ ይቀበል፣ ተጠመቀልኝ ብሎ የሚሸልም። ዘየአሲ ስጋውን ደሙን የሚሰጥ ተወካፊ ያንን ደግሞ የራሱን አብልቶ ስጋዬን ደሜን ተቀበለልኝ ብሎ ደግሞ ያን ዋጋ አድርጎ የሚቀበል። ዘየአሲ ሃይማኖትን የሚሰጥ ተወካፊ ደግሞ ሃይማኖተኛ ሆነልኝ ብሎ የሚሸልም። ዘየአሲ ቤተ ክርስቲያንን የሚሰጥ ተወካፊ ደግሞ ኖረልኝ ብሎ የሚሸልም። ዘየአሲ ሕግን የሚሰራ ተወካፊ ያን ተማረልኝ ብሎ የሚያከብር። ዘየአሲ ሀብትን የሚሰጥ ተወካፊ በድሃው አድርጎ ደግሞ አድሮ የሚቀበል፣ በድሃውም ላይ አድሮ ይለምናል፣ በሀብታሙም አድሮ ይመጸውታል። ዘየአሲ ተወካፊ በዚያኛው አድሮ ይለግሳል፣ በዚህኛው አድሮ ደግሞ እየለመነ ይቀበላል። ዘየአሲ እውቀትን የሚሰጥ ተወካፊ ያንን ደግሞ አስተማሩልኝ ብሎ ዋጋ የሚከፍል። ዘየአሲ ተማሪዎችን የሚማሩበትን ስልጣን የሚሰጥ ተወካፊ መልሶ ደግሞ ያንን ዋጋ አድርጎ የሚቀበል። እንዲህ ያለ አባት ማን አለ በእውነቱ? ዘየአሲ ተወካፊ። ዘየአሲ ዓይንን የሚሰጥ ተወካፊ በዚያ መጽሐፍ አነበቡልኝ ብሎ ዋጋ የሚከፍል። ዘየአሲ ጆሮን የሚሰጥ ተወካፊ በዚያ ጆሮ ቃለ እግዚአብሔር ሰሙልኝ ብሎ የሚሸልም። ዘየአሲ እግርን የሚሰጥ ተወካፊ በዚያ ሰገዱልኝ ብሎ ዋጋን የሚከፍል። ዘየአሲ እጅን የሚሰጥ ተወካፊ በዚያ አጨበጨቡልኝ በዚያ መጸወቱልኝ ብሎ ዋጋን የሚሰጥ። እንግዲህ ይሄ ነው። ዘየአሲ አንደበትን የሚሰጥ ተወካፊ በዚያ ዘመሩልኝ ብሎ ዋጋን የሚቀበል። እንግዲህ ብዙ ተሰጥቶናል። በእነዚህ እንድናፈራ እግዚአብሔር ይርዳል። የእግዚአብሔር ልጆች ብዙ እግዚአብሔር ሳይሰጥ የሚቀበል አምላክ አይደለም። ስለዚህ እወቁበት የሰጠውን። እንግዲህ መዝሙር 36 ላይ ምን ይላል? ይትሌቃሕ ኃጢእ ኃጥእ ወኢይፈዲ ይላል። ኃጢአተኛ ተበድሮ አይከፍልም ይላል። ኃጢአተኛ በሉ እስኪ ተበድሮ አይከፍልም።
በቃ ተበድሮ አይከፍልም። ዓይናችን ብድር ናት፣ እንድናፈራባት ሰጠች። እጃችን ብድር ናት፣ እግራችን ብድር ናት፣ ልባችን ብድር ናት፣ ጆሮአችን ብድር ናት፣ ትከሻችን ብድር ነው፣ የወደቀ እንድናነሳበት። እስክስታ ብቻ ሆኖ ከቀረ ተበድረን አልከፈልንም። እያንዳንዷን እንጠይቅባታለን። ሁለመ ነገራችን እግራችን ብድር ነው፣ እንድንሰግድበት፣ ወደ ድሆች ቤት እንድንመላለስበት፣ ድሆች ወደ እነሱ እንድንሮጥበት። እንዲያው የለኝም እንኳን ብትል ይላል ወንጌል የሚተረጉሙ አባቶቻችን፣ አልብከኑ እግር ዘያሐውጾ ድውይ፣ ሀብትም አይኑርህ ድሃ ለመጠየቅ ቢያንስ እግር የለህም። አልብከኑ ጠፈር ለሃይድሮ ነግድ፣ የለኝም እንግዳ እንዳልቀበል እንጀራ የለኝም ልትለኝ ትችላለህ። ግን ጠማማ ጎጆ የለህም ወይ? አድርሰናል ይላል ሰው። ሰምታችሁ ታተቁ አትቁ አድርሰናል። ምንድን ነው ያደረስነው? ደቂቃ ላይ ደረስ እኮ ነውና በሞቴ አሁን አንድ አይናችን ቢጠፋ አንድ አይናችን አድነኝ እግዚአብሔር ብለን ቢፈውሰን በሌላ ቀን ደግሞ ይችኛይቱ አይኔን ታመመስን አድርሻለሁ ይላል እግዚአብሔር። አድርሰናል አትበል። በቃ የሰጠህ ነው ስጥለት። ድሆችን እዩ የእግዚአብሔር ልጆች። እኔ በጣም ሁላችን አይናችን የጠራ እንዲሆን ነው የምመክራችሁ። ምንድን ነው መሰላችሁ? የተቀበልነው ነገር ፍሬ እንድናፈራለት ነው። ሰው በሰው ሰርግ ጨርሻለሁ ትምህርቴን። በሰው ሰርግ ጥበበኛ ይሆናል። የሰርግ ሳምንት ነው እንደምታወቅ። ሰዎቹ የሰርግ ነው እና ቋሚ አድርገው ይሾሙታል። እና ወዳጁ ሲመጣ ያው እንደ ቸርነቱ ጠበቅ አድርጎ ይሰጠዋል። የእሱ ወደ ሰዎቹ ግን ሰርጉ ግን የሌላ ነው። ጠበቅ አድርጎ ያው እንደ ቸርነቱ የሆነ ምስኪን ልብሱ ያደፈበት ሲመጣ እሱ ጋር ቁጭ በል እና በቃ እንደ ቸርነቱ አድርጎ ያው እንደ ቸርነቱ የሚል ቋንቋ ስላለ ነው እንጂ እንደ ቸርነቱ አድርጎ ሙልቶለት እንዳይመስላችሁ እንደ ነገሩ ማለት ነው። እንደ ነገሩ አድርጎ ይሰደዋል። ሀብቱ ግን የማን ነው? የእግዚአብሔር ነው። ስለዚህ ሀብት ሲሰጥህ ነው የሚለው ዮሐንስ አፈወርቅ። አንተ ሀብት ሲሰጥህ ስጥልኝ ብሎ ነው፣ አሳልፍልኝ ብሎ ነው፣ ቋሚ አድርጎህ ነው። ድግሱ የእሱ ነው። አንተ አሳላፊ ነህ። ስለዚህ ስጥለት፣ አንተ ይሄንን ስጥ። እንዲያው አንዲት ነገር ብቻ ልናገር ላቁም። እሷው ምንድናት? ብርሃን ምን ይላል ብያችሁ ነበር? ምንድን ነው ያልኳችሁ? ይጥማል። ብርሃን የተባለ እድሜ ነው። እድሜ ምን ይላል? ይጥማል። ሀብት ምን ይላል? አይጥምም። አትዋሹ። አይጥምም? ይጥማል። እና ምንድን ነው መሰላችሁ? አንድ ሰው ነበር ሉቃስ 16 ትርጓሜ ላይ ያለና ምንድን ነው የሚያደርገው? አንዲት ሀገር አለች እና በዚያች ሀገር ምንድን ነው የሚደረገው? ሹመት ይሾማል። ሰው ሹመት ይሾምና እንዲሾም የሚፈቀድለት አንድ ዓመት ነው። በአመቱ እስር ቤት ይከተታል። ያጥፋም አያጥፋም ህግ ነው፣ ህግ ነው። እንዲህ ያለ ነገር ይሄ ያጥፋም አያጥፋም እስር ቤት ነው። ከዚያ በኋላ ማቃለል ማለት ነው። አንድ ማጭድ ወደቀ ይላል ገበሬው ቤቱ ችግር ሲኖርበት አትበላም ይለዋል አንዱ ልጅ። በቃኝ አንድ ማጭድ ወደቀ፣ አንድ ጥርስ ቀረልን ማለት ነው። እና በቃ አንድ ማጭድ ወደቀ ብለው በቃ አንድ ሰው እናቃል ብለው ያን እስር ቤት ይወረወራል። የሚያስደንቀው ግን ስንቅ ሁሉ አይሄድለትም። አንድ ብልህ ሰው ተሾመ እና ምንድነው የሚያደርገው መሰላችሁ? ብልህ ሰው ሲሾም አይ አለ ስሻር እምበላት እያለ እያስቀደመ ይሰዳል እዚያሽ ጓዳ። ምክንያቱም ስንቅ አይመጣለትም። የሚጠይቀውም ሰው ራሱ ይታሰራል። ስሻር እምበላት ስሻር እምበላት እያለ ይሰዳል። ተሹሞ ሳለ ስሻር እምበላት መጨረሻ ላይ እንግዲህ በእውነት ከሁሉም አይነት ነገር ሰዷል። ወርቁ አልቀረ፣ ምንጣፉ አልቀረ፣ የወርቅ ወንበር አልቀረ፣ ምን የቀረ ነገር የለም። በቃ ሁሉ ነገር ሂዷል። እንግዲህ ቤተ መንግስቱን ይዞት ሂዷል ማለት ነው። እዚህ ቤተ መንግስቱን ይዞት ሂዷል እዚያ እስር ቤቱ እና እዚያ ሰዶ በአመቱ በልውረድ እንግዲህ ጀግናው አሉት ወርቅ እሺ እሺ፣ እንዲያውም በዝቶብኛል ቀኑ የተሾምኩበት፣ ምክንያቱም ቤተ መንግስቱን እዚያ ይዞት ስለሄደ ማለት ነው። ስለዚህ ስሻርም በላት በሉ ልል እያልኳቸው ነው። ስሻርም በላት የሰጣችሁ ሀብት አለ። በእውነት ድሆችን የሚያይ ዓይን ይኑራችሁ። ቤተ ክርስቲያንን የሚያይ ዓይን። ስሻርም ሹመት የተባለች እድሜ ናት። ስሻርም በላት ማለት ስሞት የምትቆየኝ ማለት ነው። ምንድነው? ብፁዕ ዘይሴሰ እክለ በውስተ ሰማይ ዘየአሲ ተወካፊ። ያንንም የሰጠን እግዚአብሔር ነው። እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር ወለወላዲቱ
በአባታችን ላይ አድሮ ያስተማረን የመከረን የቅዱሳን አባቶቻችን አምላክ ፈጣሪያችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንቀጥል። ክፍል ሁለት አይደል? ያስተማሩን ከዚህ ከትምህርተ ኅቡዓት ነው። ያው ትምህርተ ኅቡዓት አሁን ኪዳኑም ትምህርተ ኅቡዓት ነው ተብሎ ተነግሮናል። እና አባቶቻችን ዘጠኙን ኪዳን በሶስት በሶስት ሲያጠቃልሉ መጨረሻ ላይ አላልቅ ይላቸውና ዘኢየሐልቅ ለዓለመ ዓለም እያሉ ያጠቃልላሉ። ስለማያልቅ ማለት ነው። ቢቀጥልም የማያልቅ ነው በእውነት ምስጢሩ። ርዕሱን ሳይጀምሩት መቅድሙ ይህን ያህል ከሆነ ትምህርቱን ብንማር ማደራችን ነበር። እግዚአብሔር ቢፈቅድ እንግዲህ ሌላ ጊዜ ደግሞ በስፋት መጥተው እንደሚጎበኙን ተስፋ እናደርጋለን። በጸጋ በእውቀት በእድሜ በጤና አባታችንን እግዚአብሔር ይጠብቅልን፣ ቃለ ሕይወት ያሰማልን። እኛም በሰማነው እንድንጠቀም ፍሬ እንድናፈራ አምላካችን ይርዳን። ሰሚ ብቻ እንዳንሆን ቅድም ቃልን ሰምቼ ሕይወትን እንዳገኝ እንዳልነው ሕይወት እንድናገኝ ትምህርተ ቡዓት ዘትነገርም ቅድመ ጵርስፎራ፣ ከጵርስፎራ በፊት የምትነገር ይባላል። ጵርስፎራ ማለት ስጋው ደሙ ነውና ንስሐ ገብተን ለስጋው ደሙ በቅተን መንግስቱ እንድንወርስ ሁላችንም ይርዳን። እኔ እንዳልጀምርባችሁ ደግሞ ለጸሎት እንነሳ። ክቡር አባታችን በጸሎት ይዘጉልናል።
ቅዱስ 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 ተብለህ በአፈ መላእክት በደቂቀ አዳም የምትመሰገን የሰራዊት አምላክ እግዚአብሔር ሆይ እናመሰግናለን። የተማርነውን በልቡናችን እንድታጸናብን እንድታጸናልን፣ የተራቡትን እንድታጠግብልን፣ የታሰሩትን እንድታስፈታልን፣ የተሰደዱትን እንድትጠብቅልን፣ ለሀገራችን ለኢትዮጵያ ሰላምን እንድትሰጥልን፣ የእናትህን ፍቅር በልቡናችን እንድትጽፍብን፣ መጨረሻችን እንድታሳምረው ቅዱስ ስምህን ኃጢአት ባደከመው ልሳናችን እንዲህ እያልን እንጠራሃለን። ስማን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ኃጢአታችንን ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ስልጣነ ክህነትን የሰጣቸው በከበረ ደሙ ፈሳሽነት የዓለሙን ኃጢአት ይቅር ያለ በማወቅ ወይም ባለማወቅ የሰራችሁትን ኃጢአት ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ አባቶቼና እናቶቼ፣ ወንድሞቼና እህቶቼ ሁላችሁም ከኃጢአት ማሰሪያ የተፈታችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃ እንዲያደርገን 12 ጊዜ አቤቱ ማረን ክርስቶስ እንበል። ላለፈው ይቅር እንዲለን ለሚመጣው እንዲጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። ጌታዬ መድኃኒቴ ኢየሱስ ክርስቶስ የኔንም የሕዝብህንም ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ።